ከእናንተ ደግሞ አንዳንድ መጻሕፍቶችን እግዚአብሔር ያቀበላችሁን ነገር ለሕዝቡ ይጠቅማል ያላችሁትን ጽሁፎችን የምታቀርቡበት ሰዓት ነው። ለአንድ ለሁለት ሰዓት አብረን እንቆያለን። ጌታ ይረዳናል። ዛሬ የማቀርብላችሁ ጽሁፍ በጣም የሚገርም ነው። እንግዲህ ያጣነውን ነገር፣ ያልቻልነውን ነገር፣ በዚህ ዘመን በጣም የጠፋብንን ነገር ነው የሚያስታውሰውና ትዕግስት ያጣንበትን፣ ትህትና ያጣንበትን እና እኔ ስዘጋጅ ይህንን ጽሁፍ ላቀርብ ስዘጋጅ ራሴን ያየሁበት፣ ራሴን ንስሐ የገባሁበት፣ እኔ እንዲህ ነበርኩ እንዴ እያልኩኝ ያየሁበት ነውና ለእናንተም ስለሚጠቅማችሁ ማስታወሻ እየያዛችሁ በኋላ ደግሞ ለእናንተ ጊዜ በምንሰጣችሁ ጊዜ እንወያይበታለን እና በጥሞና እንድታዳምጡኝ አደራላችኋለሁ። እግዚአብሔር የተመሰገነ ይሁን። የማቀርበው ጽሁፍ ርዕሱ ህብረትን ማሳደግ ይላል። ይቅርታ አንድ ጊዜ። ህብረትን ማሳደግ ይላል። ይቅርታ በመሀል አቋራጭ። የጽድቅን ፍሬ ህብረትን ማቋረጥ ይላል። ከመጽሐፍ ቅዱስ አንድ ስፍራ አነባለሁ ይህንን በሚመለከት። የጽድቅን ፍሬ ሰላምን ለሚያደርጉ በሰላም ይዘራል። ያዕቆብ 3:18። እነሱም ሐዋርያት ትምህርትና ህብረትን እንጀራቸውንም በመቁረስና በጸሎት ይተጉ ነበረ። የሐዋርያት ስራ ምዕራፍ 2 ቁጥር 42። እነዚህ መሪ ጥቅሶች እንትን አድርጎ ጽሁፉ ይነሳል ማለት ነው። እንደነገርኳችሁ ህብረትን ማሳደግ ነው የሚለው የጽሁፉ ርዕስ፣ ህብረትን ማሳደግ። ህብረት መሰጠትን ይጠይቃል። አማኞች መካከል እውነተኛ ህብረትን ለመመስረት የሚችለው መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ህብረትን የሚያሳድገው ግን ከምናሳየው ምርጫና መሰጠት በመነሳት ነው። ጳውሎስ እንዲህ ይላል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ኤፌሶን 4 ምዕራፍ 4 ቁጥር 3። ይህንኑ ጣምራ ኃላፊነት ማመልከቱ ነበረ ፍቅር ያለበትን ክርስቲያናዊ ህብረት ለመመስረቱ ጉዳይ የእግዚአብሔርን ኃይልና የእኛንም ጥረት ይጠይቃል። አሳዛኙ ነገር ግን ብዙ ሰዎች ጤናማ ግንኙነት በሌለበት ቤተሰብ ውስጥ በማደጋቸው ምክንያት ለእውነተኛ ህብረት አስፈላጊ የሆኑ እውነተኛ ግንኙነት ወይም ጥበብ ይጎላቸዋል። በመሆኑም እንዲህ ያሉ ሰዎች በእግዚአብሔር ቤተሰብ ውስጥ ከሌሎች ጋር እንዴት መቀራረብና መኖር እንደሚገባቸው መማር ይኖርባቸዋል። ጥሩ ነገር አዲስ ኪዳን ህይወትን በጋራነት ለመኖር የሚቻልበት ትምህርት የተሞላበት ነው። ጳውሎስ እንዲህ በማለት ጽፏል። ይህንንም የምጽፍልህ ብትዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። በቤቱም የሕያው እግዚአብሔር ቤተክርስቲያን ቤቱም የሕያው እግዚአብሔር ቤተክርስቲያን ነው። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 15። እውነተኛ ያልሆነ ህብረት አባል መሆኑ ከሰለቸ ባለህበት አነስተኛ ህብረት በሰንበት ትምህርት ክፍልና ቤተክርስቲያን ውስጥ እውነተኛ ህብረትና ፍቅር እንዲኖርህ ከፈለክ ጠንካራ ምርጫ ማድረግና ጉዳት ሊያመጡ የሚችሉ ነገሮችንም ለመቀበል መወሰን አለብህ። ህብረት ማጎልበት እውነተኛነትን ይጠይቃል። አንድን ችግር ፈጥኖ ማለፍ ወይም መተው የተሻለ ምርጫ ቢሆን በሚሆንበት ጊዜ እንኳን እውነትን በፍቅር መናገር ይኖርብሃል። በዙሪያችን ያሉ ሰዎች ራሳቸውን ወይም በፍቅር መናገር ይቅርታ፣ በዙሪያችን ያሉ ሰዎች ራሳቸውን ወይም ሌሎችን ኃጢአታዊ በሆነ መንገድ ሲጎዱ በማየት ዝም ማለቱ በጣም ቀላል ቢሆንም ድርጊቱ ግን የፍቅር አይደለም። አንድን ሰው ምን ልንለው እንደሚገባ ብናውቅም አንዳንድ ፍርሃትን ያግደናል። ብዙ ህብረቶች በፍርሃት ተጎድተዋል።
የቡድኑ አባል የሆነው ሰው ህብረት ህይወት ሲፈራረስ እየተመለከተ እንኳን ለመናገር የሚደፍር አባል የለም። መጽሐፍ ቅዱስ እውነት በፍቅር እየተነጋገሩ እውነትን በፍቅር ተነጋገሩ ኤፌሶን 4:15 ላይ። ምክንያቱም ያለ ግልጽነት ህብረት ሊኖር አይችልም። እደግመዋለሁ፣ ያለ ግልጽነት ህብረት ሊኖር አይችልም። ሰለሞን እንዲህ ብሏል፣ እውነተኛ መልስ መስጠት ከንፈርን እንደ መሳም ነው። ምሳሌ 24:26። የዚህ ቃል ትርጉም አንዳንድ ጊዜ ኃጢአትን በማድረግ ወይም ለማድረግ በመፈተን ላይ ያለን ሰው ፊት ለፊት በፍቅር ለመገሰጽ ጥረት ማድረግ ማለት ነው። ጳውሎስ እንዲህ ይላል፣ ወንድሞች ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳውያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ገላትያ 6:1። ብዙ ቤተክርስቲያን ህብረቶችንና አነስተኛ ቡድኖች አለመግባባት ስለሚፈጥሩ የይስሙላ ህብረቶች ሆነው ይኖራሉ። አለመግባባትን ወይም ውጥረትን የሚያስነሳ ጉዳይ ብቅ ሲል ሸፋፍኖ ለማለፍ ይሞከራል። ይህ ድርጊት የሚፈጥረው የውሸት ሰላምን ነው። ሰላማችንን አታናጋው የሚል አንድ ሰው ከመካከላቸው ይነሳና በቁጣ ጸጉሩ የቆመውን ሰው ሁሉ ያቀሰቅሰዋል። በዚህም ምክንያት ችግሩ ሳይፈታ አባላቱ በውስጣቸው ቅሬታ እንደያዙ ይኖራሉ። ስለ ችግሩ ሁሉም ያውቃሉ፣ ነገር ግን ማንም ደፍሮ በግልጥ አይናገርም። ድርጊቱ ታዲያ ሐሜት የሚያስፋፋበትን ጤናማ ያልሆነ ሚስጥራዊ ሁኔታ ይፈጥራል። ጳውሎስ እንዲህ ላለው ሁኔታ የሰጠው መፍትሄ ቀጥተኛና እንዲህ የሚል ነው። ስለዚህ ውሸትን አስወግዳችሁ እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ኤፌሶን 4:25። እውነተኛ ህብረት በጋብቻ፣ በጓደኝነት ወይም በቤተ ክርስቲያን ቢሆን የሚጸናው በግልጽነት ነው። አንደኛውም የማንኛውንም ግንኙነት አለመግባባት በሚያወራው ወደ በለጠ ወዳጅነት የሚያመራ እንደገና ደግመዋለሁ። እንደውም ይላል ማንኛውም ግንኙነት አለማግባባት የሚመራው ወደ በለጠ ወዳጅነት ነው። አለመግባባቶች በተገቢው መንገድ መፍትሄ ሲያገኙ እርስ በርሳችን ይበልጥ እንቀራረባለን። መጽሐፍ ቅዱስ እንዲህ ይላል፣ ሰውን የሚገልጽ ሁሉ አድሮ ይወደዋል፣ ሰውን የሚገስጽ ሁሉ አድሮ ይዋደዳል። ምሳሌ 28:23። ግልጥነት የሚለካውን ነገር በፈለገው ስራና ጊዜው ያለ ስርዓት አንድ ትክክለኛ ጊዜና መንገድ ያለ መሆኑን በጽሁፍ መጽሐፍ ቅዱስ ይነግረናል። መክብብ 8:6። ያለ ጥንቃቄ የሚነገሩ ቃላታት የማይሽር ቁስል ይፈጥራሉ። ቤተ ክርስቲያን ውስጥ እርስ በርሳችን እንድንፈቃቀር፣ የቤተሰብ አባላት እንድንነጋገር፣ እንደ ቤተሰብ አባላት እንድንነጋገር እግዚአብሔር እንዲህ ብሎናል። አረጋውያን ሰው እንደ አባትህ ቁጠረው፣ ምከረው እንጂ በኃይለ ቃል አትናገረው። ወጣት ወዳጆች እንደ ወንድሞች ተቀበላቸው። እንዲሁም አሮጊቶችን እንደ እናቶች፣ ወጣት ሴቶችን ደግሞ እንደ እህቶች በፍጹም ንጽሕና አስተናግዳቸው። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 1 እስከ 2። በሺህ የሚቆጠሩ ህብረቶች ከእውነተኛ እምነት መታጣት የተነሳ ፈርሰዋል። የቆሮንቶስ ቤተክርስቲያን ምዕመናን ህብረታቸው ውስጥ ስነ ምግባር የጎደለው ድርጊት ሲፈጸም ተመልክተው ዝም በማለታቸው ጳውሎስ ገልጿል። ችግሩን ፊት ለፊት ለመቃወም ድፍረት ያለው ሰው ባለመኖሩ እንዲህ ብሏቸዋል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 12። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዛም አይነት ዝሙት በአሕዛብ እንኳ የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። እናንተም ታብያችኋል፣ ይልቅስ እንድታዝኑ አይገባችሁም። ይህንን ስራ የሰራው ከመካከላችሁ ይወገድ። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሚሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰባስበን መንፈስ በጌታ በኢየሱስ ቀን ትድን ዘንድ እንደዚሁ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍቃዴ ነው። በመካከላችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ ምን እንዲህ ያለ እርሾ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናደርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾም አይደለም። ከሴሰኞች ጋር እንዳትተባበር በመልእክቴ ጻፍኩላችሁ። በጠቅላላ በእነዚህ ዓለም ሴሰኞች ወይም ገንዘብ የሚመኙ ነጣቂዎች ወይም ጣዖትን የሚያመልኩትን አላልኩም። ይህንስ ቢሆን ከዓለም ልትወጡ አይገባቸውም ነበር። አሁን ግን ወንድሞች ከሚባሉት ከአንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ስካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ነገር መብል እንኳን አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፍረዱ። በውጭ ባሉ ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላችሁ አውጡ። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 13። ህብረትን ማሳደግ ትሁት መሆንን ይጠይቃል። ራስን ከፍ ከፍ ማድረግ፣ ግብዝነትና እብሪት፣ ኩራት ከምንም በፈጠነ ሁኔታ ህብረትን ያፈርሳል። ኩራት ወይም ትዕቢት በሰዎች መካከል ግድግዳ ሲገነባ፣ ትህትና ደግሞ ድልድይ ይሰራል። ትህትና ግንኙነትን የሚያሰልልና የሚያረጋጋ ዘይት ነው። ይቅርታ ደግመዋለሁ። ትህትና ግንኙነቶችን የሚያለሰልስና የሚያረጋጋ ዘይት ነው። በዚህ ነው መጽሐፍ ቅዱስ እርስ በርስ
Hi. How are you?
Line unmuted.
Customer መጣባት መሰለኝ። እኔ ሩት ነኝ።
Line muted.
ሰላም ለእናንተ ይሁን። እሷ እስክትመጣ ድረስ እሷ እያነበበችው ባለው ቃል ላይ አንዳንድ ነገር ማለት ፈልጋለሁ እና መጨረሻ ላይ ያለችው ትህትና ግንኙነትን የሚያረጋጋና የሚያለሰልስ ዘይት ነው ያለች ነው customer የመጣባትና አንዳንድ ነጥቦችን ለመያዝ እየሞከርኩ ነበር እና ጽሁፉ የሚያተኩረው ግልጽነትና እውነተኛነት ላይ ነው፣ እኔ እንዳየሁት ከሆነ ማለት ነው። እና ለራሴ ምን ብዬ ጻፍኩኝ? ለምን እውነትና ግልጽነት ከኔ ታጣ? ይህንን ራሴን በመጠየቅ በዚህ ነገር ላይ መስራት አለብኝ እያልኩኝ አስብ ነበርና እኔ ራሴን እንደጠየቅኩ እናንተም ራሳችሁን እንድትጠይቁ አደፋፍራለሁ። የሚመቻችሁ ወረቀት እስክሪብቶ አጠገባችሁ ያለ ሰዎች ብትይዙ፣ ምናልባት ሁሉ ላይሆን ይችላል። ምናልባት አንዱ ኖሮን አንዱ ከጎደለ ሙሉ አይሆንም ማለት ነው። እውነተኛነት ኖሮኝ ግልጽነት ከጎደለኝ ግማሽ ነው የሚሆነው። ግልጽነት ኖሮኝ ደግሞ እውነተኛነት ከጎደለኝ እሱ ሙሉ አይደለም እና አለ ወይ አለ ወይ? ይሄ ራሳችንን የሚያሳይ ጽሁፍ ነው። ራሳችንን እንድንመረምር የሚያደርግ ጽሁፍ ነው እና እግዚአብሔር ሁሌም በአንድም በሌላም የሚናገር አምላክ ነው እና ግን ምን ይላል? ሰው አያስተውልም ይላል።
ከሚያስተውሉት መካከል እግዚአብሔር እንዲያደርገንም መለመን መጸለይ ይገባል ብዬ አምናለሁ። በየትኛውም አቅጣጫ ይሄ መንፈሳዊ ነገር ነው፣ እግዚአብሔር የሚናገርበት ነው። ስነ ጽሁፍ ጥበብ ቢሆንም በዚህ መንገድ ተጠቅሞ እግዚአብሔር ምን እያለን ነው? እየመከረን እየተናገረን ነው እና ስንሰማ ራሳችንን እንድናይ ብዬ እመክራለሁ። በጣም ጠቃሚ ለህብረት የሚያስፈልግ ነገር ነው። ያለ ህብረት ምንም በየትኛውም ዓለም ቢኬድ ህብረት አለ። ወደ ጌታም ከመጣም በኋላ ህብረት አለ። ወደ ጌታም ከመምጣታችን በፊት የተለያዩ ህብረቶች አሉ። እድር አለ፣ እቁብ አለ፣ የመንግስት ስብሰባ አለ። ያ ሁሉ ህብረት ነው። በስራ ቦታ ያለ አለ እና ከነዚህ ሁሉ ግን የኛን ደግሞ ልዩ የሚያደርገው ነገር አለ ብዬ እኔ ሁሌ ለራሴ የምለው ነገር አለ እና በሌላው ህብረት እድር፣ እቁብ ላይ ምናምን ላይ የሚጠበቅ ነገር የለም። ብር ማዋጣት እቁብም ከሆነ ብራችንን ወስደን መስጠት፣ በዛ የሚደረገውን ነገር ህጉን ጠብቀን እናደርጋለን። አምን አንዳንድ መመሪያዎች ይኖሩ ይሆናል። ሳትቆዩ ስጡ፣ እንደዚህ አድርጉ፣ ቅጣት ይኖራል እንደዚህና ግን የመንፈሳዊያን ህብረት ልዩ የሚያደርገው በመካከሉ የሚጠበቅ ነገር አለ። አሁን እየተነበበልን እንዳለው ቃል ማለት ነው። ፍቅር የሚባል ነገር በጣም ይጠበቃል ከቅዱሳን ህብረት። እውነተኛነት የሚባል ነገር ይጠበቃል። ትህትና የሚባል ነገር ይጠበቃል። እድር ላይ ወይ እቁብ ላይ የተጣሉ ሰዎች ቢገናኙ እቁቡን ሊጥሉ ወይም እድር ላይ ወይም የሚያዝባቸው ነጥብ የሚቀርባቸው ነገር የለም። ለመገዳደል የሚፈላለጉ ሰዎችም እቁቡም ላይ እድሩም ላይ ሊገናኙ ይችላሉ። በመንፈሳዊ ህብረት ላይ ግን እንደዛ አይሆንም። ምክንያቱም የኛ አምላክ እውነተኛ ነው አይደል የምንለው፣ ስንዘምርም ስንናገርም ስንሰብክም። ታሪኳ የመጥተሽ ይሆን? እኔ ይዤው እንዳይሆን አንቺ እስክመጪ ድረስ ነው። ከመጣሽ ድምፅሽን አሰሚኝ። እና እኛ የምናመልከው አምላክ እግዚአብሔር እውነተኛ ነው እንለዋለን አይደለ? እውነተኛ፣ ትክክለኛ ዳኛ፣ እውነተኛ ፈራጅ እንላለን። እና አባታችን እውነተኛ ከሆነ እኛ ደግሞ በህብረታችን መካከል ምን ሊኖር ይገባል ማለት ነው? እውነተኛነት፣ ግልጽነት ሊኖረን ይገባል። እና ሌላው ይህንን ክፍል እያሰብኩ እሷ እያነበበች ሲመቸኝ ማስታወሻም እየያዝኩ ሳስብ የነበረው በእኛ ባህል ግልጽነት እኮ በጣም በቃ ትንሽ ይከብዳል። ሰው ግልጽ ሆኖ ከተገኘ አይወደድም። ምናልባት ሌላ ስም ሊሰጠው ይችላል እና ያደግንበት ማህበረሰብ የመጣንበት ግልጽ እንዳንሆን ከልክሎናል ብዬ አምናለሁኝና አንድ ሰው በግልጽነት ከተናገረ ቀዥቃዣ፣ ቀልቃላ፣ ቀልበቢስ፣ ጡሊ ማአት ስም አለው እና ምን ይቺ ምን ይሄ ያልተረጋጋ እንደዚህ የሚባል ነገር አለና አይወደድም። በአብዛኛው አይታችሁ ከሆነ ዝም የሚል ሰው እንወዳለን፣ በቃ እናደንቃለን፣ እንደግፋለን። ሰው ማለት እንደዚህ ነው እንጂ እንላለን እና ግን ደግሞ እየተነበበልን ካለው ክፍል ደግሞ የመጽሐፍ ቅዱስ ጥቅሶችንም ጠቅሳ እየነገረችን ነበረ እና የእግዚአብሔር ቃል ግልጽነትን ያበረታታል። እንደውም ማበረታታት ብቻ ሳይሆን እንሆነው ዘንድም የተደነገገልን ነው፣ ግዴታችንም ነው።
ለምሳሌ እኔ እውነት መናገር ቢያቅተኝ እውነት አለመናገሬ ማንን እንደምመስል ይገልጻል ማለት ነው። ምክንያቱም እውነትን የማይናገር ማን ነው ብሎ ይነግረናል መጽሐፍ ቅዱስ። ዲያብሎስ ነው ይለናል። እሱ ሐሰተኛ ደግሞ የሐሰት አባት ነው ይለዋል። አባቴ ኢየሱስ ነው፣ አባቴ እግዚአብሔር ነው ምናልባት እያልኩኝ በምገለጥበት ባህሪ ግን የምመስለው ሌላ ሆኜ ከተገኘ ለእኔ ትንሽ ማለት ትንሽም ሳይሆን ይሄ የሚከብድ ነገር ነው። ንግግሬን ለማለዘብ ስለፈለግኩ ነው ትንሽ ትንሽ የሚለውን ቃል የተጠቀምኩትና እንዴት ሊሆን ይችላል? ይቃረናል። የሚቃረን ነገር ነው የሚሆነው እና እግዚአብሔር ይርዳን እላለሁኝና እንግዲህ እንደገና ደግሞ ሌላው ሀሳብ መጀመሪያ ላይ ስትናገር የሆነ ሰው በግልጽነት ያየውን ነገር ስታነብ ቢናገር ሰላማችንን አታደፍርስ፣ ሰላማችንን አታደፍርሺ፣ ይሄ ርዕስ አይነሳ፣ ይሄ ጉዳይ እንዳይወሳ፣ በቃ ዝም ይባል፣ ተከድኖ ይብሰል የሚባል አባባል አለ አይደል በሀገራችን? ክድን እንዳይከፈት ግን እኮ እንደዛ ብለን የምንተወው ነገር አይደለም። ይሄ ነገር ወዴት ያመራል አለን ጽሁፉ፣ ወደ ሐሜት እናማለን። በሐሜት እኮ እናነሳዋለን ጉዳዩ። ሁለት ስንሆን ወይ ሶስት ስንሆን ነጠል ስንል የምናነሳው ጉዳይ ነው፣ የምናወሳው ጉዳይ ነው፣ የምናብሰለስለው ጉዳይ ነው፣ የምናሰማው ጉዳይ ነው። ምን ብለን እንዳትናገር ብለን፣ ምን ብለን እንዳትናገሪ ብለን። እዛ ጋር ግን በግልጽነት አንስተን ልንወያይ ሲገባ ስላለመደብን በእንደዚህ አይነት ነገር ስላላደግን አንፈልገውም። ሰላምን እንደ መበጥበጥ እንቆጥረዋለን፣ እንደ ረብሻ እንቆጥረዋለን። ዘፍጥረትን ደግሞ እያጠናን አለን እና ስለዚህ በጣም ጥሩ ምሳሌ አብርሃም ጥሩ ምሳሌያችን ነው። በግልጽነት ወንድሙን አወያይ ነገረ። በቃ እየሆነ ያለው ይሄን ነገር ዝም ቢል አብርሃም ወይም ሁለቱም ተነጋግረው ውሳኔ ባይሰጡበት እየተፈጠረ ያለው ነገር መጨረሻው ምን ሊሆን እንደሚችል አብርሃም ገምቷል። ስለዚህ ከዚህ የከፋ ነገር እንዳይመጣ ወንድሜ፣ ያው የወንድሙ ልጅ ነው ሎጥ፣ አንተ ደስ የሚያሰኝህን እኔ እለቅልሃለሁ፣ ላንተ ራሴን አላስቀድምም፣ እኔ አልመርጥም፣ ከኔ የተረፈውን ላንተ አልሰጥም፣ አንተን አስቀድምሃለሁ በምርጫው ምረጥ፣ ካንተ የተረፈው እኔ ይበቃኛል። ያለን ነገር ሳይሆን ቁም ነገሩ የኔና ያንተ ወንድማማችነት ነው የሚል ነው በውስጡ ያለው ሀሳብ። እና ስለዚህ ነገርን ተነጋግሮ ተወያይቶ በግልጽነት መፍታት ትልቅ ነገር ነውና እስካሁን ድረስ የታሪኳን ድምጽ እየሰማሁኝ አይደለም። ድምጼ ግን ይሰማችኋል ወዳጆቼ? ነው እኔ ብቻዬን ነው የማወራው?
Line unmuted.
ሩት ይሰማል? ሩት?
እሺ፣ እሺ።
Line muted.
በቃ ጌታ customer መጣብኝ ነው የራሱ። እሺ።
እሺ። በጋሻውም አለ እኔም አለሁ። አይዞሽ፣ ወጥታ ስለቆየች ነው ትመጣለች። ምናልባት እስክትመለስ መጀመሪያ ያነሳችውን ሀሳብ ይቀጥልና ከዛ በጋሻው ይቀጥላል። ምንድነው ሁለት ምዕራፎችን ነግራናለች፣ ጠቅሳልናለች። ያዕቆብ 3 ምዕራፍ 18ን እና ሐዋርያት ስራ ምዕራፍ 2:42ን ጠቅሳለች። እንዲሁም ምክንያቱም ርዕሱ እያየን የነበረው ርዕስ ህብረትን ማሳደግ በሚል ነው። ህብረትን ማሳደግ የሁሉ ሰው ድርሻ ነው። አንድ ሰው የሚያንቀሳቅሰው ሳይሆን የሁሉ ሰው initiative እንዴት እንደሚያስፈልግ እያየን ነው። ለምሳሌ አንደኛ ጢሞቴዎስን ስንጠቅስ እሷ ምዕራፍ 3 ቁጥር 12ን ጳውሎስ ለጢሞቴዎስ ያለውን ነገር የቤቱ ስርዓት እንዴት እንደሚሆን እስክመጣ ድረስ እንዴት ማድረግ እንዳለብህ እያለ ሲነግረው ነው የምናየው። እና የአማኞች ኢኒሺዬሽን በጣም ያስፈልጋል። ህብረትን ለማምጣት የተከሸነ፣ የተሳካ፣ እውነተኛነት የሞላውን ህብረት ለማምጣት የሁሉም input ያስፈልጋል። አንዱ ሲናገር ሌላው የመቀበል ሁኔታ ያስፈልጋል። እንደውም ጥሩ መነሻ የሚሆነን
ድምፁ ጠፋ ወንድሜ ሰውነት።
አልሰማም። ምናልባት ላንቺ እንደ I think ያንቺ ስልክ ነው። በጋሻው እሰማለሁ።
አንተ ትሰማለህ።
Line unmuted.
ሩቴ ያንቺ ስልክ ነው። ወጥተሽ ግቢ።
Line muted.
Okay።
ይሰማል። መልካም ይሰማል።
እሺ። በጣም ለዚህ የሚረዳንን እዛው ከተናገረችው ሀሳብ ሳንወጣ የህብረት እንዴት ማሳደግ እንደሚቻል የተጠቀመበትን አንዱን ትልቁን ፍሬ እንመልከት። ለምሳሌ በዘጸአት ምዕራፍ 3 ቁጥር 1 ላይ እግዚአብሔር ከእስራኤል ጋር ሊገናኝ ሲፈልግ፣ ህብረት ሊፈጥር ሲፈልግ መጀመሪያ ከአንድ ሰው ጋር ፈጠረ ህብረቱን። ምን ከማን ጋራ ነው ብንል በግ ከሚጠብቅ እረኛ ጋራ፣ ሙሴ የሚባል 40 ዓመት ከ40 ዓመት ቆይታ በኋላ የታሰበ ሰው ማለት ነው። እና እዛ ላይ ክፍሉን ስትመለከቱት በጣም ድንቅ ለህብረት አሁን እያወራን ስላለው ነገር ድንቅ ነገር ታያላችሁ። ለምሳሌ በቦታው ላይ ሙሴ የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር ነው የሚለን። ከዛ ወደ ምድረ በዳ ዳርቻ በጎቹን ነዳ ካለ በኋላ ስፍራውን ተመልከቱት። ወደ እግዚአብሔር ተራራ ወደ ኮሬብ መጣ ነው የሚለው። አሁን እዛ ጋር ይገለጥለት አይገለጥለት፣ ቁጥቋጦ ይንደድ አይንደድ የሚያውቀው ነገር የለም። አንድ የሚያውቀው ነገር ግን አሁን የመጣበት ቦታ ወደ እግዚአብሔር ተራራ ወደ ኮሬብ ነው የመጣው። ሰዓቱ ደርሷል። እግዚአብሔር ህብረት ሊፈጥርበት የመጣበት ሰዓት እና እግዚአብሔር መልአክም በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው ይላል። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ከዛ ሙሴም አሁን እዚህ ጋር ነው ቁልፉ ህብረት እንዴት እንደፈጠረ በደንብ እዚህ ጋር ተመልከቱ። ህብረት እንዴት እንደሚያድግ መጀመሪያ ህብረቱን ከሙሴ ጋር አደረገ። ከዛ ደግሞ በሙሴ አማካኝነት ደግሞ ህብረቱን ከእስራኤል ልጆች ጋር አደረገ። እግዚአብሔር ምን ለማድረግ? ህዝቡን ነፃ ለማውጣት። ህብረቱ ይቀድማል። መጀመሪያ ምንድን ነው ያደረገው? ልክ ሙሴ ቁጥቋጦ ሲቃጠል እንዳየ ቁጥር 3 ላይ ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ ይላል። አያችሁ initiative ልክ ከሙሴ ልብ ሲወጣ፣ ሙሴ ለዚህ ነገር ልቡን ሲከፍት፣ ይህን ለማየት መንገዱን ሲጀምር ይላል ቁጥር 3 ላይ ይሄ ነው የሚለው። ከዛ ቁጥር 4 ግን የዚህ መልስ ነው። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ፣ አሃ አያችሁ ሁለት ነገሮች እንደሚገናኙ፣ እሱ ልይ ሲል እግዚአብሔር ደግሞ ሊያይ እንደተነሳ ባየ ጊዜ ይላል። ሁለቱ ገጠመኞች ሁለቱ point ኦች በጣም አብረው የሚሄዱ ናቸው። የህብረት ቁልፍ ነው። ሰው ለተገለጠለት ነገር ልቡን ሲከፍት፣ ልይ ብሎ initiative ከውስጡ ሲወጣ፣ ችላ ሳይል action ሊወስድ ሲነሳ፣ ደግሞ በዛ በኩል ደግሞ ያንን ራእይ ገላጭ እግዚአብሔር ደግሞ ይመለከታል። ከዛ እግዚአብሔርም እርሱ ይመለከት ዘንድ ይመለከት ቁጭ ብሎ ችላ ብሎ እንዳየ አይደለም፣ ይመለከት ዘንድ እንደመጣ action ኑን አየው እግዚአብሔር። ስለዚህ action ኣችንን ድርጊታችንን እግዚአብሔር እያየ ነው። አሁን ለህብረት የምናደርገውን ነገር፣ ለህብረት የምንነሳበትን የህይወት ቃና እግዚአብሔር እያየ ነው። እርምጃችን እያየ ነው። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለው። አሁን ህብረት ሊፈጥር ነው። ከማን ጋራ? ከዚህ ከነፃ አውጪ ሰው ጋራ። ጌታ ይመስገን። እና መጀመሪያ እግዚአብሔር ጉብኝት ሊያደርግ ሲመጣ ከአንድ ሰው ጋር ህብረት ፈጠረ። ከዛ ደግሞ ከህዝቡ ጋር ህብረት ፈጠረ። ስለዚህ ለዚሁ መነሻ የሙሴ ምን መሆን ነው? Initiated ሆኖ ቁጥቋጦን ረድየው እነሆ በቁጥቋጦ እሳት ሲነድ ቁጥቋጦም ሳይቃጠል የማየው ምንድን ነው ብሎ ሊሄድና ቁጥቋጦን ለምን አልተቃጠለም? ለምን ብሎ ሄደ።
ልሂድና ልይ። ይሄን ደግሞ ለቦታው ደግሞ ትልቅ ማዕረግ ሰጠ። ምን አለ መሰላችሁ? ታላቅ ራእይ፣ ይሄን ታላቅ ራእይ ያለው value ሰጠው። እግዚአብሔር ወደ ህብረት ሊያደርግ ወደ እሱ ሲመጣ value ሰጠው። ስንቶቻችን ለዚህ ህብረት value እንሰጣለን? ስንቶቻችን ይሄ ታላቅ ነው እንለዋለን? ታላቅ ያለው value ስለሰጠው ነው። ሙሴ ታላቅ ስላለው ታላቁ ተገናኘው። አያችሁ፣ ታላቅ ብሎ ወደ ቁጥቋጦ ስለሄደ ይሄ ታላቅ ራእይ ብሎ value ሰጥቶት ላየው ለተገለጠለት ነገር በዛ በእግዚአብሔር ወደ ኮሬብ በመጣ ሰዓት ላየው ነገር ይገርማችኋል፣ ተማረከ፣ ራሱን submit አደረገ፣ አየው፣ ያልገባውን ነገር ተመለከተ፣ ከአምላኩ ጋር ህብረት ፈጠረ፣ ትልቅ vision ተቀበለ። እሱም ይህንን በዚህ መሰረት አድርጎ ከእስራኤል ልጆች በ bondage ያሉትን በታላቅ እስራት ውስጥ ያሉትን ሰዎች ነፃ ለማውጣት እሱ ደግሞ ከነሱ ጋር ሄዶ ህብረት ፈጠረ እና የህብረቱ ቁልፍ ሙሴ ነበረ። ህብረቱ ሲከዳው የማይከዳ ብዙ ብዙ ዘመን እንዲጓዙ ያደረገው የሙሴ ምንነት ነው። ከ firm መሆን really ለተገለጠ ነገር መቆም፣ ለዛ እውነት በጣም በጣም ቆራጥ ሆኖ ወደፊት የሚሄዱ ህይወት እንመለከታለን። ስለዚህ ዛሬም በህብረት ውስጥ የመጀመሪያው ነገር ምንድነው? ሰዎች የሰለቹ ይመስላሉ። አይታችሁ እንደሆነ ጸሐፊው ይሄ ለማንሳት ነው የሞከረው። ህብረት ማሳደግ አሁን ሰዎች በቃ እንደውም ከያዝነው ማስታወሻ ላይ አሁን ለምሳሌ በቅሬታ ህብረት መግፋት፣ ሰዎች በቅሬታ ውስጥ ህይወት ህብረትን የሚገፉት ሰዎች በዝምታ ስለተዋጡ ነው ይላል ጸሐፊው ቅድም። የዝምታ ሰዎች ዝምታ ታውጣል። ለምንድን ነው ሰው ዝም የሚለው? ለምን እውነትን ተናግሮ solve አያደርግም? እና ይሄ እንደ ባህል የተጠናወተን ነገር ነቀፌታን እያየን፣ ነገሮችን እያየን፣ ነገሮች ተንጋደው እያየን ዝም ማለታችን ለህብረታችን አለማደግ ምክንያት ሆኗል። ብዙ ህብረት በፍርሃት ተይዟል። ብዙ ህብረት በፍርሃት ተይዟል። እና ህብረትን ማጎልበት ደግሞ እውነተኛነትን ይጠይቃል እያልን ነበር ቅድም። እውነተኛነትን ይጠይቃል አንድ ህብረት ለማለት በዛ እውነተኛ ነገር ላይ መቆም really important ነው እያልኳችሁ ነው። ስለዚህ እያነበብኩ ያለሁት አስቀድማ ያነሳችውን የመጀመሪያውን ሀሳብ ላይ ነበርና ገብተሽ ከሆነ አሁን ድምፅሽን አሰሚኝ። ታሪኳ ተመልሰሻል? ይዤብሽ እንዳይሆን ብዬ ነው። እሺ፣ ወደ ሐዋርያት ስራ ቅድም ወደ አነበበችው ወደ ሰጠችን ቁጥር ደግሞ እንሂድ። ሐዋርያት ስራ ምዕራፍ 2 ቁጥር 42 ላይ ልናነብ የሰጠችን ክፍል ነበረ። ሐዋርያት ስራ ምዕራፍ 2 ምንድን ነው የሚለው? ከቁጥር 42 ጀምሮ በተለይ እንዲህ ይላል። ቃሉንም የተቀበሉት ተጠመቁ። በዚያ ቀን 3000 ሰዎች ካለ በኋላ በሐዋርያትም ትምህርትና ህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ይሄ ክፍል ሐዋርያት ስራ ምዕራፍ 2 ላይ ያለው ክፍል የህብረታቸው ቁልፍ ነው። አንድ ላይ የመሆናቸው፣ አንድ ላይ ህብረት ማድረጋቸው፣ አብረው እንጀራ መቁረሳቸው፣ ከምንም በላይ ደግሞ አብረው መጸለያቸው፣ መጸለይ ብቻ ሳይሆን በጸሎት ይተጉ ነበር የሚለው። ሰው ለዘመናት ሊጸልይ ይችላል። ይሄኛው ጸሎት ግን የትጋት ጸሎት ግን ታላቅ ነገር ሲያመጣ ታያላችሁ። እግዚአብሔር የተባረከ ይሁን እና ለነሱ ፍሬ የሰጣቸው፣ ለነሱ ብርታት የሆናቸው፣ ለነሱ ለህብረታቸው ጥንካሬ አንዱ ትልቁ እዚህ ጋር የምናየው የጸሎት ትጋታቸው፣ አብረው መቁረሳቸው ህብረታቸው እንዲያድግ ሆኗል። ጌታ ይባረክ። ስለዚህ በፍርሃት ሳይሆን በፍቅር እንጠጋጋ። በፍቅር መጠጋጋት ውጤታማ ነው። ብዙ ነገር ልንሰራ እንችላለን። ምን ስንሆን ፍርሃታችንን አስወግደን ከመፈራራት በፍቅር እየተገሳሰጽን ህብረታችንን ብናሳድግ መልካም ነው። ብዙ ህብረቶች ፍርሃታቸው እንዲወገድ፣ እንዲቀራረቡ፣ ሊነጋገሩ በተለይ ደግሞ በፍቅር ሊገሳሰጹ እውነትን ሊያወሩ ያስፈልጋል። ቀጥይ። አሁን ታሪኳ መተሻል መሰለኝ።
አለሁኝ። በጣም ይቅርታ ሳላስብ ሰው መጥቶብኝ ነው ሳልናገር ራሱ ወጣሁ። በጣም ይቅርታ።
ችግር የለውም።
ብጨርሰው ደስ ይለኛል። ጊዜውን ከሰጣችሁኝ ልጨርስላችሁ በጣም የሚጠቅም ስለሆነ
ጨርሽ።
ካቆምኩበት እቀጥላለሁኝ። እግዚአብሔር ትዕቢተኛን ይቃወማልና ትሑታንን ግን ጸጋን ይሰጣል። ትሁት የምንሆንበት ሌላ ምክንያት ይህ ነው። ኩራት ለእድገት ለውጥ፣ ለፈውስ እና ለሌሎች ለመርዳት እንድንችል ሊኖረን የሚገባውን የእግዚአብሔርን ጸጋ ከህይወታችን ያግደዋል። የእግዚአብሔር ጸጋ የምንቀበለው የሚያስፈልገው መሆኑን በትህትና ስንገልጽ ነው። ኩራት ባደረግን ጊዜ ሁሉ አኗኗራችን ከእግዚአብሔር ጋር የሚቃወም እንደሆነ መጽሐፍ ቅዱስ ይገልጣል። ይህ ሞኝነት ያለበትና አደገኛ የህይወት አቅጣጫ ነው። ደካማነትህን በመቀበል በሌሎች ድካም በመታገስ ለመታረም ዝግጁ በመሆንና ሌሎችን ከበሬታን በመስጠት ለሌሎች ከበሬታን በመስጠት ትህትናን በቀላሉ ልታደርግ ትችላለህ። ጳውሎስ እንዲህ በማለት ምክር ይለግሳል። እርስ በርሳችሁ በመማማር ኑሩ፣ ዝቅተኛ ኑሮ ውስጥ ያሉ ጋራ አብራችሁ ለመሆን ፍቀዱ እንጂ አትኩራሩ፣ በራሳችሁም አትመኩ። ሮሜ 12:16። ፊልጵስዩስ ክርስቲያኖች ሊፈጽም ደግሞ ለፊልጵስዩስ ክርስቲያኖች ሲጽፍ ደግሞ እንዲህ ብሏል። በእርስ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለመገኘት አንዳች አታድርጉ። እያንዳንዳችሁ ለሌሎች የሚጠቅመውንም እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ፊልጵስዩስ 2:3-4። ትህትና ራስን ትንሽ አድርጎ መመልከት ሳይሆን ሌሎችን በይበልጥ ማሰብ ነው። ትህትና ሰዎች ትኩረታቸው ለሌሎች ማገልገል ነው። ስለ ራሳቸው አያስቡም። ህብረት ማሳደግ መቻቻልን ይጠይቃል። ህብረት ማሳደግ መቻቻልን ይጠይቃል። ይህ ልዩነታችን መቀበል፣ አንዱ ሌላው ስሜት መጠንቀቅና በሚያናድዱን ሰዎች መታገስ ነው። መጽሐፍ ቅዱስ እንዲህ ይላል፣ እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመለወጥ ደስ የሚያሰኘውን ነገር ማድረግ ይገባናል። ሮሜ 15:2። ጳውሎስ ለቲቶ ሲጽፍ እንዲህ ብሏል፣ እንግዲህ ማንም ላይ ክፉ እንዳይናገሩ ሰላማውያን እንዲሆኑ ለሰዎች ሁሉ ከልብ የመነጨ ትህትና እንዲያሳዩ አስገነዝባቸዋለሁ። ቲቶ 3:2። በየትኛውም ቤተክርስቲያን በማንኛውም አነስተኛ ቡድን ውስጥ ቢያንስ አንድ አስቸጋሪ ሰው አለ። አብዛኛውን ጊዜ ከአንድ በላይ። እንዲህ ያሉ ሰዎች ምናልባት የተለያዩ ስሜታዊ ፍላጎቶች፣ ጥልቅ ፍራቻ፣ የሚያናድድ ጸባይ ወይም ዝቅተኛ የመግባባት ችሎታ ያላቸው ይሆናሉ። የበለጠ ጸጋ የሚያሻቸው ሰዎችን ልንላቸው እንችላለን። እግዚአብሔር እነዚህን ሰዎች በመካከላችን የሚያኖራቸው ለነርሱም ለእኛም ጥቅም ነው። የእድገት መልካም እድሎችና የህብረት መፈተኛዎች ናቸው። እንደ ወንድሞች እንደ እህቶች እንወዳቸዋለን፣ እናከብራቸዋለንን? አንድ ቤተሰብ ውስጥ ተቀባይነት የሚወስነው በጉብዝና በውበትህ ወይም ባለ ተሰጥኦ ሳይሆን አንዳችን ለሌላችን በመሆናችን ነው፣ እውነት ላይ ተመስርቶ ነው። ቤተሰብን እንከላከላለን፣ እንጠብቃለን። የቤተሰብ አንድ አባል ሞኛ ሞኝ ይሁን ይሆናል፣ ግን እኛ አንዱ ነን፣ ከኛ አንዱ ነው። መጽሐፍ ቅዱስ እንዲህ ይላል፣ እርስ በርሳችሁ በወንድማማቾች መዋደድ አጥብቃችሁ ተዋደዱ። ሮሜ 12:10። እውነቱ ሁላችንም ጥሩ ያልሆነና የሚያናድድ ባህሪ ያለን መሆናችን ነው። አንድ ህብረተሰብ ውስጥ መሆንና የሚስማማና የሚጣጣም ባህሪ ባለበት መሆን የተለያዩ ነገሮች ናቸው። የህብረታችን መሰረቱ ከእግዚአብሔር ጋር ያለን ግንኙነት ነው። ቤተሰብም ነን። የመግባባታችን አንዱ ቁልፍ ለሰዎች ከየት እንደሚመጡ መረዳቱ ነው። ታሪካቸውን ማወቅ። የነበሩን ሁኔታ ስታውቅ ይበልጥ የምትረዳቸው ሰው ትሆናለህ። ወደፊት ምን ያህል ይቀራቸዋል በማለት ፈንታ ጉዳት እየደረሰባቸው ቢሆንም እንኳን ከዚህ የደረሱበት ምን ያህል ተጉዘው ነው ብለህ ታስብላቸዋለህ።
የመግባባትና የመከባበር ሌላ ጎኑ ሌሎች ሰዎች ጥርጣሬያቸውን አለማጣጣል ነው። አንተ የምትፈልገውን ነገር ሌላ ሰው ቢፈራው በፍርሃቱ አግባብ አለው፣ ፍርሃቱ አግባብ የለውም በማለት አይደለም። እውነተኛ ህብረት ሊኖር የሚችለው ሰዎች በሚናገሩት ነገር ሌሎች ይፈርዱብኛል የሚል ስጋት ሳያሳድርባቸው ጥርጣሬና ፍርሃታቸውን በግልጥ መግለጥ የሚችሉ መሆናቸውን ሲረዱ ነው። ህብረት ማሳደግ ሚስጥር መጠበቅን ይጠይቃል። ሌላው ዋናው ነጥብ ሰዎች ግልጥ የሚሆኑት እንዲሁም የተጎዱትን ጥልቅ ነገር ፍራቻቸውን፣ ሚስጥራቸውን እና ድካማቸውን ለሌሎች የሚያካፍሉት የፍቅር አባባልና አስተማማኝ ሚስጥር ጠባቂ ያለበት ጤናማ ሁኔታ ሲያገኙ ብቻ ነው። ሚስጥር ጠባቂነት ሲባል ወንድምህ ወይም እህትህ ኃጢአት ሲሰሩ አይተህ ዝም ማለት አለብህ ማለት አይደለም። ቡድኑ ውስጥ የተገለጠ ነገር እዚያው መቅረት አለበት። ቡድኑም ጉዳዩን ራሱ ማየት እንጂ ባሉባልታ መልክ ሚስጥር ለሌሎች ማካፈል አይገባውም። እግዚአብሔር ሐሜትን ይጠላል። በተለይ የሌላ ሰው ችግር የጸሎት ጥያቄ የሚያስመስለውን ቀለም ተቀብቶ ሲቀርብ አይወድም። እንዲህ ይላል፣ ጠማማ ሰው ጠብን ይዘራል፣ ሐሜተኛ የቅርብ ወዳጆቹን ያለያያል። መዝሙር 16:28። ሐሜት ጉዳትና መከፋፈልን ያመጣል፣ ህብረትንም ያፈርሳል። በመሆኑም በክርስቲያኖች መካከል የመከፋፈል ምክንያት የሆኑ ሰዎችን ፊት ለፊት እንድንቋቋማቸው እግዚአብሔር በግልጽ ይናገራል። ቲቶ 3:10 ላይ እንዲህ ያሉ ሰዎች የሚከፋፍል ድርጊታቸውን ስንቋቋምባቸው ይናደዱና ህብረቱን ወይም ቤተክርስቲያኑን ትተው ይሄዱ ይሆናል። ቢሆንም ከግለሰብ ይልቅ ቤተክርስቲያኒቱ ህብረት ይበልጣልና። ህብረትን ማጠናከር አዘውትሮ መገናኘትን ይጠይቃል። እውነተኛ ህብረትን ለመገንባት ከቡድን ጋር የማያቋርጥ ቋሚ ግንኙነት ሊኖረን ይገባል። ህብረቶች ጊዜ ይወስዳሉና መጽሐፍ ቅዱስ እንዲህ ይለናል፣ አንዳንድ የማድረጉን እንደተውት መሰብሰባችንን አንተው፣ ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችን እንበረታታ። ዕብራውያን 10:25። የመሰብሰብ ልማድን ማዳበር ይኖርብናል። ልማድ የምናዘወትረው እንጂ አልፎ አልፎ የምናደርገው አይደለም። ጥልቅ ግንኙነት ለመመስረት ከሰዎች ጋር ብዙ ጊዜ ማሳለፍ አለብህ። በብዙ አብያተ ክርስቲያናት ውስጥ ህብረት ስር የማይሰደው በቂ የጋራ ጊዜ ስለማይኖር ነው። የጋራ ጊዜ ሲኖረን እንኳን የምናሳልፈው የአንድን ሰው ንግግር በማዳመጥ ነው። ህብረት መሰብሰብ አስፈላጊ እንደሆነ ሲሰማን እንሰበሰባለን በማለት ምቹ ጊዜ ተፈልጎ የሚደረግ ሳይሆን ለጤናማ መንፈሳዊነት ያስገኛል በሚል እምነት ላይ የተመሰረተ ነው። እውነተኛ ህብረት ለማዳበር ከፈለግ አስፈላጊ የማይመስልህ ጊዜ እንኳን ከአባላት ጋር መሰብሰብ አለብህ። ይህንን የምታደርገው አስፈላጊ ነው ብለህ በማመንህ ነው። የመጀመሪያ ክርስቲያኖች በየቀኑ ይሰበሰቡ ነበር። በየዕለቱ ቤተ መቅደስ በአንድነት እየተገኙ ቤታቸውም እንጀራ ይቆርሱ በደስታና በቀና ልብ ይመገቡ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 46። የአንድ አነስተኛ ቡድን ወይም ክፍል አባል ከሆንክ ዘጠኙን የመጽሐፍ ቅዱሳዊ ባህሪያት የሚያካትት የቡድን ቃል ኪዳን እንድታደርግ አበረታታሃለሁ። እነሱም እውነተኛ ስሜቶችን እንነጋገራለን፣ እውነተኛነት፣ እርስ በራሳችን እንበረታታለን ወይም አብሮነት፣ የአብሮነት ስሜት፣ እንረዳዳለን ወይም ርህራሄ፣ ይቅር እንባባላለን ወይም ምህረት፣ እውነትንም በፍቅር እንናገራለን ወይም ታማኝነት፣ ድካማችንን እንቀበላለን ወይም ትህትና፣ ልዩነታችንን እንቀበላለን ወይም መከባበር፣ ሐሜት አይኖረንም ወይም ሚስጥር ጠባቂነት እና ለህብረቱ ጠቃሚ መስጠት አዘውታሪነት ናቸው። የባህሪያቱ ዝርዝር በምትመለከቱበት ጊዜ እውነተኛ ህብረት በብዛት የሚታይበት ምክንያት ግልጽ ይሆንልሃል። እውነተኛ ህብረት ማለት ለእርስ በርስ መደጋገፍ ስንል ራስ ወዳድነትንና ነፃነታችንን መተው ማለት ነው። ህይወታችን የመጋራት ፋይዳ ከምንከፍለው ዋጋ እጅግ ይልቃል።
ለመንግስተ ሰማያትም ያዘጋጃል ይላል። ጽሁፌን ጨርሻለሁ። ተባረኩ። በጣም እኔ እዚህ ለማቅረብ ስዘጋጅ ራሴን ያየሁበት ነው። በእውነት እያንዳንዳችን ራሳችንን እንድንፈትሽ በዚህ ጽሁፍ ለምን ብዙ ህብረቶች እየፈረሱ ነው? ለምን ተነካው ብለን ቤተክርስቲያን ጥለን እንሄዳለን። ህብረት አፍርሰን እንሄዳለን። በጥቃቅን ነገሮች፣ በእኔነት ይሄ እኔ ከኔ ጀምሮ ሳደርግ የነበረው ነውና ራሴን በእውነት ንስሐ የገባሁበት ነው ይሄ ጽሁፍ ራሱ። እና ራሳችንን እንድናይበት ነው። እኛ የት ጋር ነው ያለነው? ህብረታችንን እንጠብቃለን በቸርቻችን ውስጥ፣ ህብረታችንን እንጠብቃለን በእህቶች መካከል፣ ህብረትን እንጠብቃለን በወንድሞች መካከል፣ እንቻቻላለን። I don't think so። በዚህ ዘመን በጣም ህብረት የጠፋበት ዘመን ነው። እኔ በ off በሆንኩበት ምን እንደተነጋገራችሁ ባላቅም እኔ ከተረዳው ትንሽ ብገልጽላችሁ ጌታ ኢየሱስን ብንመለከተው 12ቱ ጋራ ህብረት ሲያደርግ ጉድለት ሳይኖርባቸው ቀርቶ አይደለም፣ ሳያውቃቸው ቀርቶ አይደለም፣ አውቆ ነው የመረጣቸው። ከገዳዩ ጋራ፣ አሳልፎ ከሚሰጠው ጋራ፣ ከካደው ከሚክደው ጋራ አብሮ ነው አይደለም mission ኑን የተወጣው እስከ መጨረሻው ተልእኮውን የፈጸመው። እኛ ግን አንችልም፣ ትዕግስት የለንም፣ ትህትና የለንም፣ ራስ ወዳዶች ነን፣ አንቻቻልም፣ ሀሜተኞች ነን። Everything ሳይ everything ራሴን የሚመለከት ነው በቃ። እና ጌታ ሆይ አልኩኝ እንደው ካሁን በኋላ እንዴት አድርጌ ነው ይሄንን እየደጋገምኩ እየደጋገምኩ አንብቤ ያለብኝን ድክመቶች ሁሉ ማስወገድ አለብኝ፣ አንተ የቻልከውን እኔም መቻል አለብኝ እያልኩኝ ራሴን እወቅስ ነበርና I don't know how እንግዲህ ምን ያህል እንደተጠቀማችሁ ባላቅም በዚህ ዘመን የተናጋን ህብረት እያንዳንዳችን ንስሐ ገብተን እያንዳንዳችን በዚህ ጽሁፍ መሰረት ራሳችንን ብናይ አንደግመውም፣ ከዚህ በፊት ያሳለፍነውን ነገር ላንደግመው እንችላለን ብዬ አስባለሁ። በዚህ መልኩ አይቼው ነው ያቀረብኩትና እንግዲህ ሰዓታችን አልቋል። ምን ያህል እንደተወያያችሁ አላቅም። Distract ሆንኩኝ። ያው እንግዲህ ስራ ቦታ ስለሆንኩኝ ነው። ጌታ ይባረክ። የተወሰነ ሰው ግን reflect ቢያደርግ አንድ 8 ደቂቃ አለን።
Hello።
Reflect ቢያደርግ ደስ ይለኛል። አቤት።
Hello።
አቤት።
እባክሽ ጸሎት ፈልጌ ነበረ። እባክሽ አሞኛል።
እሺ እንጸልያለን።
ጸልይልኝ።
እሺ አንዴ ጠብቂንና እንጸልያለን። አሁን እየጠራሁ ስለሆነ ሀሳባችን ሳይበተን እንጠራሻለን፣ እንጸልይልሻለን። ቆይኝ መስመር ላይ። አንድ ሁለት ሰው ምን ያህል እንደተረዳ ማወቅ አለብንና እንደው reflect ማድረግ ብትችሉ አንድ ሰው በደንብ ካደረገልን ይበቃል ካለን ሰዓት። ምን ያህል ገባችሁ? ምን ያህል ቀረላችሁ? ይሄ ከዚህ ጽሁፍ ምን ተረዳችሁ? እሺ ተባረኩ ቅዱሳን፣ ጌታ ይባርካችሁ። ወንድሜ ሰውነት፣ እህቴ ሩት በጣም አመሰግናለሁ ከተሸፈናችሁልኝ። እግዚአብሔር ይባርካችሁ። ተባረኩልኝ።
ታሪኳ ታሪኳ በጣም mute Unmute ሩት ነኝና እንትን መስሎኝ ነው እየጠራሁሽ ነበረ አለሁ እኔ እያልኩሽ፣ ግን የኔ ችግር ነው እንትን አላደረኩትም ነበርና ካለው ሰዓት አንጻር የሚጸለይላት እህት ስላለች ጥቂት ልበል ብዬ ነው።
አቤት። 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 እሺ እሺ እሺ፣ ቀጥይ።
የጽሁፉ አስፈላጊነት ምንም ጥያቄ የሌለው ጉዳይ ነውና ሰምተናል፣ ተነቦልናልና መጽሐፉም ያለን ሰዎች ደግመን ደጋግመን አንዴ ብቻ ሳይሆንና ያለ ችግር መሆን ያቃተን የተቸገርንበት ነውና ለዚህ ነገር ደግሞ ሰዎችን ተጠያቂ ባናደርግ ብዬ እላለሁ። እከሌ ነው እከሊት ናት እንደዚህ ነገር ሳይሆን እኔ እኔ ምን ያህል ስንት percent አስተዋጽኦ አድርጌያለሁ ለህብረት መገንባት ወይም ለህብረት መፍረስ የሚለውን ነገር ራሳችንን ብንመለከት እላለሁኝ። እና ቅድም ወንድሜ ሰውነት ሲናገር ነበር ሙሴ ምሳሌ አድርጎና ሙሴ በዛ ሁሉ ትህትና ያንን ሁሉ ሰው አሁን አመስግኖ አሁን የሚያማርር፣ አሁን ደስ ብሎት አሁን የሚከፋውን፣ ለምን እያለ የሚያምፀውን፣ እንዴት እያለ የሚቆጣውን እግዚአብሔር እንኳን ተቆጥቶ አጠፋለሁ ሲል አይ በፍጹም አይሁን ብሎ እስኪማልድ ድረስ የደረሰ ትሁት የተባለ ሙሴ እና በቃ ጌታ ይርዳን። እንጃ ያው ሰዓትም የለም፣ ብዙ ማለት ይቻል ነበርና እኔ እንጃ በቃ የሚጸልይላት ያለች እዛ ብዬ ነውና።
እሺ
ጌታ ይርዳን።
እሺ ሩትዬ እግዚአብሔር አምላክ ይባርክሽ።
ጸሎት እንጸልይ።
ተባረኪ። ሀሳቡ
ታሪክ አሰማኝ
ታሪክ እየትንሽ ልበል እስኪ።
ሰማኝ ታሪኳ።
ትሰሚያለሽ ማን ልበል?
እኔ ነኝ ታሪኬ።
እሺ ሀኒዬ ቀጥይ እስኪ።
እሺ ሰላም ላንቺ ይሁን። አጭር ነች የምላት ሩትዬም ብላለች፣ አንቺም ብለሽዋል። እግዚአብሔር ይባርክሽ ታሪክዬ። ሁላችሁንም ሰላም ሰላም ላለሁኝ። በጣም በቃ ለኛ ለሰው ልጆች ምርጥ አድርገሽ ጥሩ ጥቅሶችን ስትነግሪኝ ነው የቆየሽው። በቃ ለኛ ለኑሯችን የሚያስፈልገን ህብረት በህይወት እያለን በተለይ በክርስቲያኖች ላይ መደረግ ያለበትን ጌታ ይባርክሽ። እኔ ደስ ብሎ ነበር ሳዳምጥሽ የቆየሁት። ሰውነቴም ጣልቃ ገብቶ ሩቲናም እንደዚሁ ሲናገሩ የቆዩት ነገር በጣም ደስ ብሎኝ ብዙ መዘርዘር አልችልም፣ እውነት ለእህታችን ስለሚጸለይ ማለት ነው። ስለ መዋደድ፣ ስለ ህብረት፣ ስለ ሐሜት፣ ስለ ትህትና፣ ራስን ከፍ ከፍ አለማድረግ እና ከዚህ ሁሉ እንድንቆጠብም እንድናደርገውም ያነሳሻቸው ነገሮች በጣም ነው ደስ ያሉኝ። እግዚአብሔር ይባርክሽ ይጨምርልሽ። እንግዲህ ጊዜ ስለሌለ እዚህ ላይ ይበቃኛል። ተባረኪ ታሪክዬ፣ ይጨምርልሽ፣ ጸጋው ይብዛልሽ። ለሁላችሁ ተባረኩልኝ። ማራናታ።
አሜን አሜን። እህቴ ሀኒዬ ጌታ እግዚአብሔር አብዝቶ ይባርክሽ። አዎ እውነት ነው። የጌታ ጸጋ ካልበዛልን በስተቀር እነዚህን ነገሮች ማድረግ አንችልምና በጸሎት ጸጋን በመጠየቅ በእውነት ሩት ስለው ነበረ ወደ ሌሎች መጠንቆል ሳይሆን ራሳችንን ማየት እንዲሆንልን እኔ የት ጋ ነኝ፣ የት ጋ ነኝ፣ በእግዚአብሔር ቃል መሰረት እኔ የት ጋ ነኝ፣ ምን እያደረኩ ነው፣ ለህብረት እንዴት ነው እየተጠነቀቅኩ ያለሁት? ህብረትን እግዚአብሔር በጣም ይወዳል፣ ለህብረቱም ይጠራል። እና ለዚህ ህብረት እግዚአብሔር ለጠራን በተለይ እኛ ክርስቲያኖች አማኞች ለህብረት እንጠነቀቃለን፣ ለወንድሞቻችን እንጠነቀቃለን፣ ለእህቶቻችን እንጠነቀቃለን። አንድ ነገር ሲነካን ፍንጥር ብለን ህብረቱን በቀላል ነገር አፍርሰን እንወጣለን። እግዚአብሔር ህብረት እንዲፈርስ አይፈልግም። ህብረት እኮ እኛ እኮ በዚህ በምድር ላይ ህብረት የምንለማመደው የዘላለም ቤት አለን። እስከ ዘላለም ቤታችን ድረስ ነው ህብረቱን ይዘን የምንቀጥለው እኮ። እዛም እንገናኛለን እኮ። እዚህ ብቻ የሚቀር አይደለም። በተለይ በአማኞች ዘንድ የሚፈጠረው የምንለማመደው ይሄ ህብረት የሚቀጥል ህብረት እኮ ነው ለዘላለም። በዛኛው ቤታችንም የሚቀጥል ነው። እና እግዚአብሔር ይርዳን። ጸጋን እየለመን ጌታ ጸጋውን እያበዛልን በጸሎት እግዚአብሔር ወደ ትክክለኛው መስመር ያስገባን እንጂ በዚህ ዘመን ላይ በጣም በጣም በሚያሳዝን ነገር ላይ ነው ያለው። ህብረታችን ተመቷል ማለት ይቻላል። ጠላት አግኝቶናል በህብረት በኩል እና እግዚአብሔር ይርዳን። የምንጸልይበት ጉዳይ ነው። ሰዓት የለንም። ለእህታችን ጸልዬ ለሚቀጥለው ፕሮግራም አስረክባለሁ። እህታችን ስምሽ ማን ነው? አሁን ጸሎት የጠየቅሽው እህት?
አረጎይ።
አረጋዊ። እሺ እንጸልይ አብረን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ስለነበረን ጊዜ ተመስገን። ስላስተማርከን፣ ስለመከርከን፣ ስለገሰጽከን ተመስገን። ምስጋናና ይሁን። አሁንም ደግሞ ጌታ ሆይ እህታችን ጸሎት ፈልጋ በመካከላችን ጌታ ጸልዩልን ብላለች። እግዚአብሔር ሆይ ገና ሳትጠይቅህ ገና ሳትናግረን እኛ ሳናቅ አንተ በውስጡ ያለውን ጸሎት ፈልጋ ወደ እግዚአብሔር ወደ አንተ እንድናቀርባት ፈልጋ መጥታለች።
አሜን።
ጌታ ሆይ እግዚአብሔር አምላክ ሆይ ፈውስ ካንተ ነው። በኢየሩሳሌምና በሰማርያ ኢየሱስ ክርስቶስ አንተ በዞርክ ጊዜ ማንንም ሳትፈውስ አልቀረም፣ ሁሉንም ፈወሳቸው ተብሎ እንደተጻፈ እግዚአብሔር የዘላለም አባት እችን እህታችንን ደግሞ ወደ አንተ እናቀርባለን እንድትዳስሳት እንድትፈውሳት። ፈውስ የልጆቼ እንጀራ ነው ተብሎ እንደተጻፈ በሚያስቸግራት ነገር፣ በታመመችበት ነገር፣ ጸሎት በፈለገችበት ነገር አንተና እሷ ትተዋወቃላችሁ፣ እኛ ብዙ የምናውቀው ነገር የለም። ጌታ ሆይ እግዚአብሔር አምላኬና መድኃኒቴ ሆይ ፈጽሞ ፈውስ ይሁንላት ለእህቴ፣ ፈጽሞ ፈውስ ይሁንላት፣ ፈውስህ ይለፍላት። እግዚአብሔር አምላኬና መድኃኒቴ ሆይ ፈውሳት፣ በሚያስፈልጋት ነገር ሁሉ አንተ ድረስላት። እግዚአብሔር አምላኬና መድኃኒቴ ሆይ በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። ሃሌሉያ። ፈውስ የልጆቼ እንጀራ ነው ተብሎ ተጽፏልና ጌታ ሆይ ፈውስ ይሁንላት፣ ለምስጋና አቁማት። እግዚአብሔር ሆይ ጸልዩልኝ ብላ ተጸልዮላት ድና ደግሞ ለምስጋና ጌታ ፈውሶኛል ብላ የምትናገር ሴት አድርጋት። እግዚአብሔር አምላክ ሆይ ስምህ ይባረክ። ስለነበረን ጊዜ ሁሉ እናመሰግንሃለን፣ ከፍ እናደርግሃለን። በናዝሬቱ በኢየሱስ ክርስቶስ ጌታ ስም አሜን አሜን። ቅዱሳን ተባረኩ። ወንድሜ
Line unmuted.
ተቀበለኝ። ሰዓቱን ወስጄብሃለሁ። ጥቂት ደቂቃ፣ አንድ ደቂቃ ወስጄብሃለሁ። አዎ አሜን።
ሰናይት አለሁ። እሺ ባርክ ወንድሜ በጋሻው ተባረክ። ክብሩን ጌታ ይውሰድ።
Line muted.
እናመሰግናለን። ወደ መጨረሻ ላይ ነበርና የገባሁት በጣም የሚገርም ነበረ። ጌታ ይርዳን በቃ እንድንኖርበት በቃ ጌታ የሚለንን ሁሉ በንስሐ እየተመለስን እንድንኖር ጌታ ይርዳን። ጌታ ይረዳናል። እየጸለይን እግዚአብሔር ይባረክ። እሺ ወደ ዝማሬው እሄዳለሁ። ወንድሜ በጋሻው ተባረክ፣ ወንድሜ ሰውነት ተባረክ፣ እህቴ ታሪኳ፣ እንዲሁም ሌሎች አብራችሁ ያገለገላችሁ ሁላችሁ እግዚአብሔር ይባርካችሁ። ክብሩን እግዚአብሔር ይውሰድ። ድንቅ ነው የኛ ጌታ። ሃሌሉያ። እዘምራለሁኝ። የኔ ዕጣ፣ የኔ ዕጣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ። የኔ ዕጣ፣ የኔ ዕጣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ ከሰማይ የመጣ። ስለ ምድር ስለሚታየው ሰው ከሚያስበው በእርግጥ ይለያል የኔ ስጣዬ። ወጣልኝ ብዬ አፌን ሞልቼ የማወራው ዕጣ ጌታ ኢየሱስ ነው በአብ ተልኮ ከላይ የመጣ፣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ ከሰማይ የመጣ። ይቅርታ። ስለ ምድሩ ስለሚታየው አላልኩም እኔ፣ ሰው ከሚያስበው በእርግጥ ይለያል የኔ ስጣዬ። ወጣልኝ ብዬ አፌን ሞልቼ ማወራው ዕጣ ጌታ ኢየሱስ ነው በአብ ተልኮ ከላይ የመጣ። ሃሌሉያ። በምድር ላሉ ለነገሥታቶች ያልደረሳቸው፣ ከቶ ያላገኙት በወርቅ በዕንቁ በገንዘባቸው፣ ለእኔ ሲደርሰኝ በፍጹም በእሱ ላይ ተመካ ልቤ። ስለሆነልኝ በሰው ሁሉ ፊት ማሳየው ጌታዬ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ ከሰማይ የመጣ። እንኳን ደስ ያለህ ሲባል ሁሌ እሰማለሁ። ምን ከተባለ ታይቶ የሚጠፋ እድል ደርሶት ነው። ጌታን ያገኙ ይባባሉ እንጂ እንኳን ደስ ያለ ታይቶ ማይጠፋ ታላቁ ዕጣ ስለደረሰ ሃሌሉያ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ ከሰማይ የመጣ ሃሌሉያ ነው ከላይ፣ ነው ከላይ፣ ነው ከላይ የመጣ፣ ነው ከላይ፣ ነው ከላይ ከሰማይ የመጣ ሃሌሉያ። የኛ ዕጣ የኛ ድል ከሰማይ የመጣ ነው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ የሚበልጥ ፍቅር የለም። ስለ በጎቹ ነፍሱን የሰጠ ኢየሱስ ስሙ ይባረክ። ሃሌሉያ! እናመሰግነዋለን ይሄን ጌታ። ዕጣችን ከላይ ነው የመጣው። ሃሌሉያ! ታይቶ የሚጠፋ አይደለም የኛ ዕጣ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ትንሽ ስለ ድምጼ እንግዲህ ይቅርታ ጠይቃለሁ። አንደኛ የጠዋት ድምጽ ነው፣ ደግሞ ትንሽ ካመመኝ ጀምሮ ድምጼ ቀየር እያለ ነው። እግዚአብሔር ይባረክ። ክብሩን እግዚአብሔር ይውሰድ። ሃሌሉያ። አነባለሁኝ። ከዚህ በፊት ካነበብኩት የዘመኑ ሰው ከሚለው መጽሐፍ ላይ አንድ አነባለሁኝ፣ አጠር ያለች። ሶቅራጥስና ኢየሱስ። ወደኛ ቢመጣ ሶቅራጥስ ፈላስፋው በአክብሮት ይሆናል የምንቀበለው።
ከመቀመጫችን ብድግ ብለን ነው። ነገር ግን ኢየሱስ ከሆነ ወደ ቤት የገባው በታላቅ ፍርሃት መንበርከክ ግድ ነው። አይበቃም መነሳት፣ አምልኮም ለእርሱ ነው ይላል። ሃሌሉያ።
Line unmuted.
ክብር ሊመለክ ይገባዋል። የኛ ጌታ ክብር ይሁንለት። ኢየሱስ ክብሩን እሱ ጠቅልሎ ይውሰድ። የኔ ጌታ ሃሌሉያ። ማንም አይታይ፣ እሱ ብቻ አይታይ። ሃሌሉያ። ጨርሻለሁ ወንድሜ በጋሻው ተባረክ፣ ዘመንህ ይባረክ። አሜን አሜን። ተባረክ በጣም።
ሃኒ ያዘኝ፣ ሃኒ ያዘኝ በጋሻ።
ሩት አለሁኝ።
የሺን ያዙ።
ትርንጎ።
የሺ የሺ።
መሰረት። መሰረት።
ብርቅነሽ።
መቅደስ።
ትዕግስትም አለ በጋሽ።
መቅደስ።
አለ። እሺ፣ እግዚአብሔር አምላካችን ስም የተመሰገነና የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም ሰላም እላችኋለሁ። ተባረኩልኝ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። በጋሻውዬ እንዴት ነህ? ደህና ነህ ወይ? እግዚአብሔር የተመሰገነ ይሁን። ነገሮች ቅድም ባርኬያለሁ። እንግዲህ ያቀረበችው መልካም ነበረ። እኔ ደግሞ ዛሬ የተዘጋጀሁት ሌላ ነበር፣ ግን በጣም በቃ ውስጤ ስለተረበሸ ወይ ደግሞ በቃ እያለቀስኩም እያዘንኩም የጻፍኩት ጫር ጫር ያደረኩት ነው። እና ያው ሁላችንም እያየን ያለነው ስለ ጋሞ ስለሆነው መሪር ሀዘን ጫር ጫር ያደረኩት። እንግዲህ እስኪ በጌታ በኢየሱስ ስም አነባዋለሁኝ። በጣም እየተሰማኝ እያለቀስኩ እንባዬ እየወረደ ነው። በእውነት እውነቴን ነው የምላችሁ እና እግዚአብሔር ምስክሬ ነው። ሌሊት ተነስቼ በቃ እንቅልፍ እምቢ ብሎኝ ስለነሱ ሳይ እያየሁኝ በ mass media እያየኋቸው እያለቀስኩኝ ሁኔታውን ሁላችንም አይተናል። እና ሰው ያ ሰው በእግዚአብሔር አምሳል የተፈጠረ እንደዚህ አይነት ነገር ሲሞት ጭንቁ ነፍሱ እስከምትወጣ ድረስ እንዴት ጭንቁ በቃ እየታየኝ የሰው አንዳንዱ እኮ እንደ እብድ ብቻውን ያወራል። አይታችሁት ከሆነ በጣም ያሳዝናል። እና እንደው በጫርጫር አድርጌ ሀዘኔን ለመግለጥ ያህል ነው። እግዚአብሔር ይባርካችሁ። ብዙ ሰው ስላለ ቶሎ ልበል። እንግዲህ ላንብብ እስቲ። ምን ብዬ ላልቅስ ይላል። እግዚአብሔር ይባረክ። ወገኔ ወገኔ ምን ብዬ ላልቅስ፣ ምንስ ልበል? አባት ልበል፣ እናት ልበል፣ ልጅ ልበል፣ የልጅ ልጅ ልበል? የሆነ ድምፅ አለ የሚረብሽ፣ ያልዘጋችሁ ዝጉ ቅዱስ ነው። እሺ። ወገኔ ወገኔ ምን ብዬ ላልቅስ፣ ምንስ ልበል? አባት ልበል፣ እናት ልበል፣ የልጅ ልጅ ልበል፣ ልጅ ልበል? ከባድ ከከባድም በላይ የተሰማኝ ልገልጠው አልችልም። ያ ቤተሰብ የሞቀ ትዳር ባል ሚስትን ተለየ። ኧረ ምን ይባላል የሌለ ያልነበረ ጉድ ታየ። አባት ልጁን አጣ፣ ባል ሚስቱን አጣ፣ ሕፃኑ ተለየ። ሌላውን ሊረዱ ሄደው አንተን ሕፃኑን ትተው ሞት ጠራቸው ትተው ቀሩ እዛው። ደጃፍ በራፍ የተቀመጥከው ልጅ በሩን የሚከፍትልህ አጣህ። አይ ልጄ አንኳኩተህ ተጣርተህ እስኪደክምህ ቢያቅትህ ግራ ገብቶህ ተቀመጥክ ደጃፍ ላይ። መሬት ዋጠቻቸው ቢቆፍሩ አልሰጣለች፣ አልመልስም አለች። ሰው እንዳልነበር ጎበዝ ሰራተኛ፣ ዛሬ ግን ጎደለው ቀን ሆነብህ ምቀኛ። አስከሬኑ ወጣ ተመልሶ ደግሞ እዛው ገባ። አይ ሰው ለካስ ሰው ለካስ ቀን አያውቁ ነጋ ጠባ። ለመኖር ያ ሁሉ ልፋት ያ ሁሉ ጥረትህ ቤቴን ላስተካክል ላሳምር ልጆቼን ላሳድግ ብለህ ሳይታሰብ ያልታሰበ ያ ቆራጡ ሞት መጣብህ። እምባ ቢመልስ ጩኸትም ቢበዛ በቃ በቃ አበቃ የሰው ልጅ እንደዋዛ ሄደ ላይ መለስ በቃ በቃ ወደዛ። ሃሌሉያ። እኔስ እናንተስ ቅዱሳን ምን ትላላችሁ? ልጠይቃችሁ። ለዚህ ያላዘናችሁ ያላለቀሳችሁ ጨካኞች ናችሁ። ራሳችሁን ጠይቁ። ዛሬ የጎረቤት ቤት ሲቃጠል የኔም ቤት ይቃጠላል ብለን ደግሞ ሄደን ማጥፋት እንዳለብን በጸሎት እንኳን ሌላ ችግር እንዳይመጣ እስቲ ለምድራችን እንጸልይ። መሪር ነው፣ ልብ ያደማል። አይድረስባችሁ። ከክፉ ሁሉ ትልቁ አምላክ ይሰውራችሁ። ይሄን ብዬ ጨርሳለሁ። በተለይ አብነት የሚባለው ሲያደርገው ያየሁትን ምን አልኩኝ? እግዚአብሔር ሆይ እንደዚህ መልካም ተግባር ጌታን ቢቀበልማ እንዴት መልካም ነበር ብዬ እየጸለይኩለት ነበረ። ሌሎችም ተባብረዋል፣ አልቅሰዋል። ያላለቀሰ የለም። በእውነት ነገ እኛም የሚመጣብን ነገር ከሁሉ ደግሞ ያዘንኩት እዛ አገር አርባ ምንጭ ብዙዎች የጌታ ሰዎች ናቸው፣ ግን ጌታን ያልተቀበሉ no እያሉ ይሄው ድንገት መጣባቸው። አሁንም ጌታን ያልተቀበላችሁ መቼም አትኖሩም እዚህ ዛሬ ነገ ሳትሉ ጌታ እንድትቀበሉ back ያደረጋችሁ እንድትመለሱ ብዬ እመክራለሁ። እንደ እናትነቴ ተባረኩልኝ። እቺ ነች ያለችኝ ከእናንተ ደግሞ እማራለሁ። ባያልቆም አለ። ተባረኩ። ወዳችኋለሁ። ጨርሻለሁ። ማራናታ።
ሰላም ይብዛላችሁ ሁላችሁም። እንዴት አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ጌታ ኢየሱስ ይባረክ። ምሕረት ቸርነቱ በዝቶልኝ የምሕረት እድሜ ተጨምሮልኝ አለሁኝ። ደግሞ ስለሰጠን ስለዚህ እድል እግዚአብሔር የተባረከ ክብሩ ለእግዚአብሔር ይሁንለት። እናመሰግነዋለን። ዝም የማይለን ጌታ ይባረክ። የሚመክረን፣ የሚገስጸን፣ የሚያጽናናን ጌታና እግዚአብሔርን እጅግ አከብረዋለን። ማነበው ወንድሜ በጋሻው ጻፈው አናጺው ከሚለው የማህበራዊ መገናኛ ብዙሃን ለክስ ቀረቡ በሚለው ርዕስ የተጻፈውን ነው የማቀርበው። Social ሚዲያዎች ክስ ከተመሰረተባቸው ያለ ዓላማና ያለ ልክ የቅዱሳንን ጊዜ በመዝረፋቸውና አንዳንዶችንም በወሬ ሱስ ቁጥጥር ስር በማድረጋቸው እንደሆነ ታውቋል። በተጨማሪም የሰዎችን ማህበራዊ ግንኙነት በማዳከም የሰው ለሰው ጎዳናዎችን ሲዘጉ ይልቁንም ቤተሰቦችን እርስ በእርስ እንዳይገናኙ ሁሉም በኤሌክትሮኒክስ ላይ አቀርቅሮ እንዲተከሉ አስገድደዋል የሚል ተጨማሪ የክስ ምክንያት ሆኗል። በተጨማሪም የበረቱ ቅዱሳን ሳይቀሩ ብዙዎችን ከገደለው ኮሮና ቫይረስ ይልቅ በክፉ የዘረኝነት ቫይረስ የተነደፉበት በዚሁ የ social media ነው የሚሉ ዋና ዋና ክሶች ነበሩ። በዛ ያሉ ተከሳሾች እኛ ማህበራዊ የመገናኛ ብዙሃን በአግባቡና በዓላማ ለተጠቀምን ብዙ መልካም ነገሮችን ለማስተላለፍ ይልቁንም የእግዚአብሔርን ፈቃድና ሐሳብ ለማወቅ ለቅዱሳን መታነጽና ለነፍስ መዳን ምክንያት ለመሆን እንተጋለን። በአንጻሩ ደግሞ ዋዛ ፈዛዛ፣ ስራ ፈትና ዓላማ ቢስ አማኝ ካገኘን በቀላሉ ሰብስበን ጸጋውን ላጭተን ባዶ አስቀርተን ዓለማዊ ምኞት ሞልተን ጊዜውን ያለ ፍሬ ለማባከን በትጋት ወንድሜ በጋሻው customer መጣብኝ። በቃ ከኔ በኋላ ያለ ሰው ይግባና እኔ ጨርሰዋለሁ። ከዛ ተመልሼ ይቅርታ በጣም። መጥቻለሁ እና ልጨርሳት ሀሳቧን ተመለስኩኝ። እሺ፣ በአንጻሩ ደግሞ ዋዛ ፈዛዛ፣ ስራ ፈትና ዓላማ ቢስ አማኝ ካገኘን፣ ይችን ልድገማት። ምን አለ? በአንጻሩ ደግሞ ዋዛ ፈዛዛ፣ ስራ ፈትና ዓላማ ቢስ ምን ካገኘን አለ? አማኝ ካገኘን በቀላሉ ተብትበን ጸጋውን ላጭተን ባዶ አስቀርተን ዓለማዊ ምኞትን ሞልተን ጊዜውን ያለ ፍሬ ለማባከን በትጋት እንንቀሳቀሳለን በማለት መልሰዋል። ዳኛው ከግራና ከቀኝ አገናዝበው ምርጫው የባለቤቱ ነው። አሳን መብላት በብልሃት፣ ቅዱሳንም ያለ መንፈሳዊ ማስክ መንቀሳቀስ የለባቸውም። አጥንትና ስጋውን የመለየቱ ስራ በተጠቃሚዎች ጫንቃ ላይ መውደቁን በአጽንኦት ገልጸው ክሱን ውድቅ አድርገውታል ይላል እና ጌታ ኢየሱስ ይባርክ ወንድሜ በጋሻው፣ ተባረክ ተባረክ፣ ጌታ ይባርክ። በቃ የእህቴን ጊዜ አልወስድም፣ ምንም አልልም። እዚህ ላይ ጨርሻለሁ።
እሰማለሁ በጋሽ? እሺ፣ ሰላም ላንተ ይሁን። በመስመሩ ላይ ያላችሁ ሁላችሁ እግዚአብሔር ይባርካችሁ። ከረጅም ጊዜ በኋላ ነው እንግዲህ ብቅ ያልኩት። ዛሬ ይዤ የቀረብኩት አሁን እንደተናገራችሁት በሚዲያም ክፉም በጎም አለ፣ ብዙ ነገር ይተላለፋል። ያንንም ጠቅሻለሁኝ። እንደገና በምድራችን እየሆነ ያለው ከሚዲያ ተነሳ ጦርነት አለ፣ መዋጋት አለ። እንደገና እርስ በርስ ወንድማማቾች መገዳደል አለ። እንደገና አሁንም ችግሮች አሉ። እስቲ ከስንት ዓመት ጀምሮ በምድራችን ባለው ችግር እየጸለይን ነው ያለነው እና ነገሩ መልኩን እየቀየረ እየታደሰ ነው የሚመጣው። ብዙ ችግሮች አሉ የሚያስለቅሱ፣ ወንድም በወንድም ላይ መነሳት፣ ጎሳ በጎሳ ላይ መነሳት፣ እርስ በርስ መገዳደል። እና ያንን በተመለከተ ለእግዚአብሔር ነው ይቀጥላል ወይ ብዬ እግዚአብሔርን ጠየቅኩ።
ይቀጥላል ወይ? ርዕሴ እሱ ነው። ካቻምና
Line muted.
አምላክ ሆይ ወዴት ነህ? አምናንም ስናለቅስ ስማን ከማደሪያ፣ ዘንድሮም ብሶብን ስንለው ዋይ ዋይ፣ ደግሞ ለመጪውም ይቀጥላል ወይ? ቢጨንቀኝ ነው እኮ ግራ ቢገባኝ የማልወጣውን የሚያስጠይቀኝ። ስለ ነገውማ አንተው ታውቀዋለህ፣ ለዛሬው እንባ ጌታ ምን ትላለህ? እንዳልናገረው ነገር ግራ ሆነ፣ ዝምም እንዳልለው እየከነከነ፣ አይነ ብርሃን ያለው እውር ሆኖ ሳየው፣ በእጁም በምላሱም ሀገሬን ሲፈጀው፣ ምን ይሆን ሰበቡ የዚህ ሁሉ ዳፋ? የነበረው ሁሉ እንዳልነበር ሆኖ ከስፍራው ሲጠፋ፣ ፍጥረቱ ተጨንቋል በፍርሃት ተውጦ የሚደገፍበት ተስፋ የሚሆን አጥቶ። በያንቺ ሀገሬ ወይ ምድሬ ሆይ ውበትሽ ሲጠፋ
Line unmuted.
ዝም አትበል ጌታ ድረስልን እንጂ፣ ባላወቅነው ዳፋ ትውልዱ ሲፈጅ፣ ሕፃኑ ገርጥቶ ፊቱ አባራ ለብሶ፣ እናትም እንዲሁ አይኗ በእንባ ርሶ፣ ሁሌ የጨነቃት የልጆቿ ለቅሶ፣ የሚጣል ባፋቸው የሚቆረስ ጠፍቶ፣ የትላንቱ ለቅሶ አሁን በተሐድሶ ዛሬም ይለቀሳል መልሶ መልሶ። አባት እንደው የለ ጠፍቷል ከሰፈሩ፣ ማን ሊያባብል ማን ሊል ሽሩሩ፣ ይለቀሳል እንጂ ይጮሃል እንደ ጉድ ተለመደው ጎሎ ቁልቁለት ሲወረድ እንዴት ይዘለቃል በእንደዚህ ሁኔታ? ዝም አትበል እንጂ ድረስልን ጌታ። ዓለም አስደማሚ ድንቁ ባህልሽ፣ እንግዳ ተቀባይ ደግ አድራጎትሽ ዛሬ ተቀይሮ ገዳይ ሞልቶብሻል። በዓለም ፊት ስምሽ ጠቁሮ ተበላሽቷል። የተፈጠሩብሽ ከወንዝሽ ካፈሩ ባልገባቸው ነገር እንዲህ ሲናቆሩ፣ ለትውልድ ሲነገር ታሪክን አዛብቶ በሰው አእምሮ ላይ አድርቶ የውሸት ድሪቶ፣ ሰሜን፣ ምስራቅ፣ ምዕራብ እንዲሁም ደቡቡ ተዛምደው ተዋደው ተጋብተው አንዱም ካንዱ ኢትዮጵያ ድብልቅ ብዙ ተዋለዱ። ምን ነው ታዲያ ዛሬ እንዲህ ተካካዱ? ጎራዴ ጨብጠው ለምን ተራረዱ? መክሮ የሚያስማማ ከውስጥሽ ሰው ጠፍቷል። ከአራቱም ማዕዘን የጣር ድምጽ ይሰማል። አየህ ሆይ ፈጣሪ ይህን ሁሉ ፍዳ፣ ወንድም በወንድሙ በአዝማዱ ሲጎዳ ብዬ አልጠይቅህም ትሰማለህ ወይ? አለህ በማደሪያ በዙፋንህ ላይ ብርሃን ይሆናል አልተባለም ወይ? ምነዋ ጠለቀች የኛዋ ፀሐይ፣ ጨለማ ሆነሳ አንዱ አንዱን ላያይ መረማመድ ሆነ አንዱ በአንዱ ላይ በየዘመናቱ መልክ እየቀየረ ይቀጥላል ወይ ይላል። እግዚአብሔር እንግዲህ አዋቂ ነው በሚሆነው ነገር። የኛ ድርሻ መጸለይ ነው፣ ወደ እግዚአብሔር መጮህ ነው። ተባረኩልኝ። ስላደመጣችሁ እድሉን ስለሰጠኝ ተባረክ።
ወንድሜ በጋሻ ቦታ ይኖራል። በጣም ትንሽዬ ያለችኝ እኔም። እሺ። አዎ፣ እሺ።
አሜን አሜን አሜን። ሰላም ለእናንተ ይሁን ወገኖቼ። ድምጼ እንኳን ትክክል አይደለም፣ ባይሆንም እግዚአብሔር ይረዳኛል። ከአሁን በፊት ያነበባችሁ እግዚአብሔር ይባርካችሁ። በእውነት ቀላል ነገር አይደለም። ከሀና ጀምሬ ሰምቻለሁ። ክብር ለእግዚአብሔር ይሁን። ትርንጎዬ፣ ሌሎችም ሁላችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ተባረኩ። እኔ አዲስ ጽሑፍ አይደለም ማነበው፣ በእርግጥ ግን ቢሆንም ይጠቅማል በሚል ነው። ስለ ዮሳፍጥ ነው የማነበው። ጌታ ይባርካችሁ። ስለሰጠኝ ወንድማችን በጋሻው ጌታ ይባርክህ፣ ተባረክልን። አነበዋለሁ። እንደዚህ ይላል። ጠላት አላወቀም ይላል። ጠላት አላወቀም የማን ልጅ መሆኑን፣ ክተት አዋጅ ብሎ አስነሳ ሁሉንም። ዮሳፍጥ ግን ቆመ በአምላኩ ፊት ታምኖ። ወሬኞቹም መጡ ወሬውን ሊነግሩት፣ እንደ ተከበበ በግልጽ ሊያሳዩት። እርሱም በጥሞና ከሰማ በኋላ ከጎረቤት ሀገር እርዳታም ሳይጠራ ዝም ብሎ ቆመ አምላኩን ሊፈልግ። ጾም ጸሎት አወጀ ቆመ በአምላኩ ፊት። አምላኩም አይቶ ዮሳፍጥን እምነት እንዲህ ብሎ አዘዘው ከቶ እንዳይናወጥ። ይሁዳ ሁሉ አንተም ኢዮሳፍጥ ዝም ብላችሁ ቁሙ በእግዚአብሔር አምላክ ፊት እያለ ሲናገር ነብዩ ተነስቶ ልባቸው ጸና በአምላካቸው ኮርቶ። ያንን ጌጠኛ ልብስ ለብሳችሁ ተነሱ፣ ሰልፉ የአምላካችሁ መሆኑን አትርሱ። ጠመንጃ አላነሱ ሰይፍም አልመዘዙ፣ በጠላታቸው ፊት መዝሙር በመዘመር እንደ እግዚአብሔር ቃል ዝም ብለው ቆሙ። በጠላታቸውም ድብቅ ጦር ተነሳ። ጠላት ይህንን አይቶ እርስ በራሱ ሰይፍ ተማዘዘ ፈጥኖ። ማንም ሳይነካቸው መተላለቅ ሆነ። የባልንጀራው ሰይፍ በባልንጀራው ላይ ከሆነ በኋላ ምርኮ ለመሰብሰብ ተነሱ እንደገና። ምርኮውን ሰብስበው ካበቁ በኋላ ወደ በረከት ሸለቆ ሄዱ በምስጋና። የጠላትን ሴራ ውድቀቱን ያያችሁ ተነሱ አመስግኑት በአንድነት ሆናችሁ፣ ተነሱ አመስግኑት በአንድነት ሆናችሁ ይላል። አጭር ጽሑፍ ነው። ጌታ ይባርካችሁ። ወንድሜ በጋሻው ጌታ ብርክ ያርግህ። ተባረኩልኝ። ጨርሻለሁ።
እሺ ይሰማል? እሺ ሰላም ወንድሜ በጋሻው መስመር ላይ ያለ
Line muted.
እግዚአብሔር ይመስገን። እግዚአብሔር እናመሰግናለሁ። ሰላም እላችኋለሁ። በሉቃስ ወንጌል ምዕራፍ 12 ከ16 ከ21 ባለው ክፍል ላይ ነው የዛሬው ግጥም። ሀብቴ እጅግ በዝቷል፣ እርሻዬም አፍርቷል፣ የማከማችበት ስፍራ ያስፈልጋል። እንዲህ አደርጋለሁ፣ ካለኝ ሰፋ ያለ ጎተራ እሰራለሁ፣ ፍሬ በረከቴን በዛ አከማቻለሁ።
Line unmuted.
ነፍሴን እላታለሁ፣ እረፊ አንቺ ነፍሴ፣ ብዪ ደግሞም ጠጪ፣ እጅግ ደስ ይበልሽ፣ ለብዙ ዘመናት የሚቆይ በረከት በጎተራ አለልሽ ያለውን ያን ሰነፍ እግዚአብሔርም አለው በዚህችው ሌሊት የምትወዳትን ነፍስን ሊወስዷት ነው። የሰበሰብከው ሀብት ለማንስ ሊሆን ነው? ለራሱ የሚያከማች በእግዚአብሔር ዘንድ ግን ባለጠጋ ያልሆነው የመጨረሻ ዕጣው እንደዚህ ሰነፍ ነው። ዓለምን አትርፎ ሰው ነፍሱን ቢያጎድላት ከቶ ምን ሊጠቅማት ይላል። ተባረኩ።
አሜን አሜን። ተባረክታችን መሰረት።
እጥር ምጥን ያለች ድንቅ መልእክት ናት። በእውነት ክርስቲያን የሚኖረው ለሌሎች ነው አይደለም? ከኔ ጋር የማያከማች ደግሞ ይበትናል ይላል ጌታ ኢየሱስ ክርስቶስ። እና እኛ የጌታ የኛ የሆነ ሁሉ የጌታ በቃ ያንን ደግሞ share እያደረግን እያካፈልን እንድንኖር የእግዚአብሔር ፈቃድ ነው። አቤት ጌታ ሲመጣ ትላንት እንደዛ እያሰብኩ ነበረ። የስንቱ ባንክ ሙሉ ሆኖ የስንቱ ቤት ኪሱ ቤቱ ሙሉ ሆኖ በቃ ጌታ ሲመጣ ትቶ የሚሄደው ሰው ብዛቱ በተለይ አማኙ ስንነጠቅ አቤት የሚቀረው። ጌታ ይርዳን። ተባረኪ መሰረት። ወደ እህታችን ብርቅነሽ እናልፋለን። እህታችን ብርቅነሽ
እሺ እሰማለሁ።
ትሰሚያለሽ? ቀጥይ።
እሺ ሰላም ሰላም እልሃለሁ ወንድሜ በጋሻው። ሰላም ቅዱሳን በመስመሩ ላይ ያላችሁ ሁላችሁም እግዚአብሔር አምላክ አብዝቶ ይባርካችሁ። በእውነት ትልቅ ትምህርት እየተማርን ነው። ጌታ ስሙ የተባረከ ይሁን። እውነት ነው ወንድሜ በጋሻው እንዳለው ብፌ ነው ብለዋል። ሁልጊዜ ብፌ ነው ይለናልና ዛሬ እውነት እኔ ደግሞ የማነበው ያው ወንድማችን ወንጌላዊ ያሬድ ከጻፈው አንዱን ርዕስ መርጬ ነው። የሁለቱም ጽንሶች ወግ ይላል። ዛሬ ደግሞ የማነበው እግዚአብሔር የተመሰገነ ይሁን። ይህም ቢሆን ይላል እርሱ ከእያንዳንዳችን የራቀ ሆኖ አይደለም፣ የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና ይላል ሐዋርያት ሥራ 17:28። ታሪኩ እንደዚህ ነው። ለህይወት ጣዕምና ትርጉም ከሚሰጡ ነገሮች አንዱ ትዝታ ነው። ነፍስ ካወቅንበት ጊዜ አንስቶ በልጅነታችን፣ በወጣትነታችን፣ በጎልማስነታችን ያየናቸውን፣ የሰራናቸውን፣ የተናገርናቸውን አብረውን ካሳለፉት ወይም ከሌሎች ጋር እያነሳን እንስቃለን፣ እንደሰታለን፣ እንገረማለን። መቼም በእናታችን ማህፀን ሳለን የነበረንን ቆይታና ስሜት ማስታወስ አንችልም። ነገር ግን ብንችል ኖሮስ በዚህ ጽሁፍ መንታ ጽንሶች ገና በማህፀን ሳሉ የተከራከሩበት ምናባዊ ወግ እነሆ ይላል። እናት መንታ አርግዛ ለመውለድ እየተቃረበች ነው። ህፃናቱ በእናታቸው ማህፀን ውስጥ ሆነው የጦፈ ክርክር ይዘዋል። አንደኛው ህፃን ሁለተኛውን እንዲህ በማለት ይጠይቀዋል። ከመወለድ በኋላ ህይወት አለ ብለህ ታምናለህ? ሁለተኛውም ህፃን እንዴት ትጠይቀኛለህ? አሳምሮ ነዋ። ከመወለድ በኋላ ቀጣይ ህይወት መኖር አለበት። እኔ እንዲያውም አሁን እዚህ ያለነው ከተወለድን በኋላ ለምንኖረው ህይወት ለመዘጋጀት ይመስለኛል በማለት መለሰለት። አንደኛው ግን በመልሱ ተናዶ የማትረባ ነህ፣ ህይወት ማለት ይህ አሁን የምንኖረው ነው። ከዚያ በኋላ ሌላ ህይወት አለ ብሎ ማሰብ መጃጃል ነው። እስቲ አስበው፣ ከዚህ ውጪ ህይወት ምን ሊመስል ይችላል ሲል አፈጠጠበት። ሁለተኛው ግን ምን እንደሚመስል አላውቅም፣ ነገር ግን አሁን እዚህ ካለንበት ይልቅ የደመቀ ብርሃን ያለ ይመስለኛል። ምናልባት እንዲህ ተኮራምተን የምንተኛ ሳንሆን በእግራችን የምንራመድ ይመስለኛል። ምናልባትም ባፋችን የምንመገብ ይመስለኛል ሲል ሌላኛው በወንድሙ ላይ ከት ብሎ ከሳቀ በኋላ ይሄ የማይረባ ሐሳብ ነው፣ መራመድ ባፍ መብላት የማይታሰብ ዘበት ነው። አየህ፣ የሚያስፈልገን ምግብ የምናገኝበት መንገድ እትብት ነው። ህይወትም ይሄ ነው። መወለድ ጨለማ ነው፣ መጥፋት ነው፣ የህይወት መጨረሻ ነው። ከመወለድ በኋላ ህይወት ስለመኖሩ አንዳች ማስረጃ የለም። ሄዶ አይቶ ከተመለሰ ሰምተህ ታውቃለህ? በማለት አፈጠጠበት። ሁለተኛው ህፃን እኔም ብሆን ሄጄ አላየሁም፣ ነገር ግን አንድ ቀን ከዚህ ህይወት ወጥተን እናታችንን እንደምናይ ፍቅሯንም እንደምንጠግብ አስባለሁ ብሎ ሳይጨርስ አንደኛው ህፃን በመገረም ማሾፍ በተቀላቀለበት ስሜት እናት በእናት ታምናለህ? እናት እኮ የአንተ የአእምሮ የፈጠራ ምናምን እንጂ እውን አይደለችም። ካለች ለምን አትታይም? ለምን አለሁ አትልም? በማለት ጥያቄ ሲደረድር ሁለተኛው ህፃን በሰከነ ድምፅ እኛ የምንኖረው በእሷ ውስጥ ነው፣ እሷም በዙሪያችን ናት። አሁን ያለነው ከእሷ የተነሳ ነው። ያለ እሷ የምንኖርበት ዓለም ሊኖር አይችልም ነበር። ስለዚህ አለች ብቻ ሳይሆን እያኖረችን ነው በማለት መለሰለት። አንደኛው ግን ወንድሜ ተላላትሁን፣ ብትኖር ኖሮ ትታይ ነበር፣ አሁን ግን አላያትም፣ ስለዚህ የለችም ሲል ምክንያታዊ ሆኜ ነው በማለት ሙግቱን ቀጠለ። መንትየው ግን ፈጠን ብሎ አይገርምም፣ አንዳንዴ በጥሞና ሳደምጥ ድምጿ ይሰማኛል፣ እንቅስቃሴዋና መገኘቷ ይታወቀኛል።
አንተ ተሰምቶ አያውቅም ሲል መልሱን ለመስማት በሚያጓጓ ስሜት ጠየቀው። ወንድምየውም እባክህ አታሹፍ በሚል ባሉታ ራሱን ነቀነቀ። ሁለተኛው ግን እርግጠኝነት በተሞላ ድምፅ እኔ ባላያትም ህልውና ይሰማኛል፣ መገኘቷም ይታወቀኛል። እውነቱን ልንገርህ፣ እኔ ከመወለድ በኋላ ህይወት እንዳለ ኑሮ በተለየ ሁኔታ እንደሚቀጥል አሁንም እዚህ ያለነው ለዚህ ለመዘጋጀት እንደሆነ አምናለሁ። አንድ ቀን በእርግጥ መወለድ ይመጣል አይዘገይም እያለ ሳለ የሚኖሩበት ዓለምን የሚያናውጥ ነገር ተከሰተ። እናትየው የምጥ ስሜት ያፋፍማት ጀመር። ዛሬም በምንኖርበት ዓለም ከሞት በኋላ ህይወት እንዳለ የማያምኑ፣ የእግዚአብሔርን ህልውና የሚክዱ፣ በጌታ በኢየሱስ ዳግም መምጣት የሚዛበቱ አእላፋት ናቸው። ከእግዚአብሔር በተሰጣቸው እስትንፋስ እየተነፈሱ፣ እሱ በሰራው ምድር እየኖሩ፣ ፀሐይዋን እየሞቁ፣ ውሃዋን እየጠጡ፣ ከአፈሯ እየበሉ የለም የሚሉት የጨለማ እስረኞች ጥቂቶች አይደሉም። ነገር ግን ህልውናው የተገለጠላቸው፣ ፍቅሩ የበራላቸው እንደ ሁለተኛው ህፃን ዝም አይሉም። ይህ የዛሬው ኑሮ የሚመጣው ዓለም ቅማሽ እንደሆነ በድፍረት ይናገራሉ። አይቀሬውን የክርስቶስን ዳግም ምጽአትና የሙታንን ትንሣኤ ይመሰክራሉ። እነሱን ያድርገኝ ይላል ወንድማችን። እንግዲህ እግዚአብሔር አምላክ የተባረከ ይሁን። ይህ ነው ጽሑፉ። ተባረክልኝ። ጨርሻለሁ።
በጋሻው ሰዓት ካለ አለችኝ ትንሽ።
ይሰማል እንደሚበጋሽ? እሺ፣ ሰላም ለእናንተ ይሁን። ቅዱሳን በመስመር ላይ ያላችሁ ከኔ በፊት ያቀረባችሁ ከኔ በኋላ የምታቀርቡ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ወንድሜ በጋሻው ጸጋውን ያብዛልህ። ዛሬ የማቀርበው ስለ መዝራትና ማጨድ አንዳንድ ጥቅሶች ከመጽሐፍ ቅዱስ ላይ ያነበብኩ የጻፍኩትን ነው። እግዚአብሔር ይባርካችሁ። መዝራትና ማጨድ ይላል። ትናንት የዘራነው ዛሬ ላይ ብናጭደው፣ የዛሬውን ደግሞ ለነገ ስንዘራው የህይወት ዕጣ ፋንታ በዘራነው ልክ መልሶ ሲመጣ በሰጠነው መልክ መልካም ዘርተን ቢሆን መልካም እናያለን። ደግሞ በዛ ፋንታ መጥፎውን ከዘራን ማይረባውን መጥፎውን ሰበስባለን። የተፈጥሮ መርህ ትንሹ ምርጥ ዘር ተባዝቶ ለምልሞ አቤት አድጎ ሲያምር አንዱ ደርዘን ሆኖ በመቶ የሚቆጠር መልካም ስላፈራ ይባላል ምርጥ ዘር። እኛም በህይወታችን በተመሳሳይ በእያንዳንዱ ነገር የምንዘራው ዘር መልካም ቢሆን መጥፎ፣ ኃጢአት ቢሆን ጽድቅ፣ ትልቅም ቢሆን ትንሽ በመጠን ያው የዘራነውን ነው እናጭደዋለን። ምን መዝራት አለብን ብለን ብናስበው ገላትያን 6 ከቁጥር 7ን በደንብ እናንብበው። ይነግረናል ቃሉ፣ ያስጠነቅቀናል። ሰው የሚዘራውን ያንን ሁሉ ያጭዳል። ደግሞ መጽሐፈ ኢዮብ ምዕራፍ 4 ከቁጥር 8 ብሎ ተናግሮናል። ኃጢአትን የሚያርሱ መከራን የሚዘሩ ይህንን ያጭዳሉ። ምን ያህል እንዝራ ብለን ብንጨነቅ እናንብበው ቃሉን እውነት እንድናውቅ። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እንደዚህ ይለናል። ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። የት እንዝራ ብለን ደግሞ ብናስበው መዘራት ያለበት በመልካም መሬት ነው። ሉቃስ እንደጻፈው በምዕራፍ 8 ከቁጥር 8 ይነግረናል ቃል በማለት እንደዚህ ሌላውም በመልካም መሬት ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ስለዚህ በመልካም መሬት ላይ እንዝራ። እንዴት እንዝራ ደግሞ ደግሞ ግር ቢለን ገላትያን 6 ከቁጥር 8 አንብበን ቃሉን ተቀብለን የተጻፈልንን እንደዚህ በማለት በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራው በመንፈስ የዘላለም ሕይወትን ያጭዳል። ይህ ነው ትእዛዙ የመዝራት የማጨድ። እኛም ተጠንቅቀን በመንገዱ እንሂድ፣ በተሰጠን እድሜ በተጨመረልን በቃሉ እንኑር፣ መልካም እየዘራን። ተባረኩልኝ። ጨርሻለሁ ወንድሜ።
አሜን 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 አሜን። ጌታ ይመስገን። መዝራትና ማጨድ ህይወታችን የተሞላው በመዝራትና በማጨድ ነው አይደለ? እግዚአብሔር ይባርክሽ እህታችን ትዕግስት፣ ጸጋ ይብዛልሽ። አሁንም ደግሞ የምትሰጪውን ይስጥሽ እግዚአብሔር። ተባረኪ። ወደ መቅደስ እናልፋለን። መቅደስ።
እሺ ተባረክ ወንድሜ በጋሻው፣ ጌታ ኢየሱስ ይባርክህ። የጌታ ሰላምና ጸጋ ካንተ ጋር ይሁን። ቅዱሳን እግዚአብሔር ምሕረት ቸርነትና ሰላም ከሁላችሁም ጋር ይሁን። የማነበው ከወንድማችን በጋሻው መጽሐፍ ላይ ነው። አናጺው ከሚለው ላይ የተሰጠን ህብረት ይላል። በጌታ ስም አነባለሁ። እንዲያንጸኝ እንዳንጸው፣ እንዲስለኝ እንድስለው፣ እንድሰራው እንዲሰራኝ፣ እንድመክረው እንዲመክረኝ፣ ቢያሳዝነኝ ባሳዝነው፣ ቢበድለኝ በበድለው፣ ይቅር ልለው ይቅር ሊለኝ፣ ልቀበለው ሊቀበለኝ፣ ተረዳድተን ተደጋግፈን በጠላት ላይ በር ዘግተን በርታ በርቺ ተባብለን እጅ ለእጅ ተያይዘን በአንድ ልብ ልንጸልይ እንድንጮህ ወደ ሰማይ ልናመልከው ኢየሱስን ያዳነንን ነፍሳችንን ያጸደቀንን በጸጋው ያስታረቀን ከአባቱ ጋር በአንድነት ልናከብረው ታላቅ ስሙን ልንቀድሰው ከዚያም ከዚህም ሰበሰበን ማደሪያው አደረገን። እሱ ራሱ ወንድም ሆነ የዘላለም ሕይወት ሰጠን። ይህን ሁሉ ያደረገልን ስሙ ይክበር ይንገስልን ይላል። ተባረኩ። ቀናችሁ ይባረክ።
አሜን አሜን። እህታችን መቅደስ እግዚአብሔር ይባርክሽ። እኔም ቅድም አስቤ ነበር ይህንኑ ላነበውና ግን ብዙ ሰው ስም ስለሰጠ ብዬ የዘለልኩት ነው። በተለይ እህታችን ታሪኳ ባነበበችው ላይ ተመርኩዤ ነበር ላነበው የነበረው። ጌታ ይባርክሽ፣ አልቀረብንም። ቅዱሳን ጌታ ይመስገን። እኛ በቃ እንዲህ ነው፣ በማዕከላችን ምንም አትሆኑም። በቃ እንደው ልብ ለልብ ተፋቅራችሁ እንትን ይላል። ግን ስጋ ስለለበስን አንዳንድ ነገሮች ሊኖሩ ይችላሉ እና ግን በቃ ይቅርታ የምንለማመደው በዚህ ነው። ተበድለን ምህረት ማድረግ ስንችል በዚህ ነው ጌታን እየመሰለን የምንሄደው እና ልባችን ላላ ይበል፣ ስስ ይሁን፣ ጌታ የሚወደው ልብ ይሁንልን። እሺ፣ አታጠንክሩ፣ አታማሩ፣ ሆደ ባሻ አትሁኑ። በቤቱ ውስጥ እንዲህ ሊሆን ይችላል። እጆቹን ኢየሱስ ክርስቶስ አዩና አይሁዶች በመጨረሻው ዘመን ማለት ነው፣ ይሄ እጆች ላይ ያለው ቁስል ከየት የመጣ ነው? ምን ሆነ ነው አሉት። በወዳጆቼ ቤት የቆሰልኩት ነው አላቸው። አይደለም? አዎ፣ በወዳጆች ቤት እውነት ብዙ መከራ በቤቱ ያዩ ቅዱሳን አሉ። በቤት ውስጥ በውጭም አለ በጥንት ዘመን። አሁን ደግሞ መልኩን ቀይሮ በቤት በእህት በወንድም አጠገብ ባለ ጠላት ሊጠቀም ይችላልና እድል አንስጥ፣ ምሕረትን እናድርግ፣ ፍቅርን እንዝራ። ተባረኪ እህታችን መቅደስ፣ ጸጋ ይብዛልሽ። ቶሎ ቶሎ የምለው ጊዜያችን እያየው ስለሆነ ነው። እህታችን ሶፊያ፣ ከዛ በኋላ እትዬ አልማዝ የመጨረሻ ትሆናለች። ተባረኩ።
እሰማለኝ ወንድሜ በጋሻው?
ትሰሚያለሽ ሶፊያ፣ ተባረኪ።
እሺ፣ እንግዲህ ዛሬ በእውነት ሁላችሁንም ጌታ አብዝቶ ይባርካችሁ። ከመጀመሪያ ጀምሮ እንግዲህ ከጽሁፉ ጀምሮ ስለ ህብረት፣ በቃ ስለ መቀባበል፣ ስለ መፈቃቀር ነው እና በእውነት እንግዲህ ጌታ ይሄንን በቃ ዘመኑን እንድንዋጅ ዛሬ ዘመኑ በቃ እንዳየን የምንፋቀርበት ወደ ጌታ የበለጠ የምንቀርብበት እንጂ የምንገፋፋበት አይደለም። እና እኔም ቅድም ሀንዬ እንዳለች ማለት ነው ያን በሀገራችን ላይ የደረሰውን እያየን የሆነ ህፃን ልጅ በር ላይ ኩልምት ብሎ ወላጆቹን ሲጠብቅ አይቼ ምንም በቃ በእውነት ምንም በቃ ከአይምሮ ያልጠፋ ብሎኝ አንዳንድ ጊዜ በጣም ተከፍቼ በቃ አልቅሼ አልቅሼ በቃ እምባ ያልቆም ሲለኝ ትንሽ ትንሽ እንደው ለምን ሁለት መስመር አትሆንም በቃ ስጭር እኔ እንጃ ይወጣልኛል ምን እንደሆነ አላውቅም። እና በጣም አጭርዬ ነች እና ወገኖቼ ያ ትንሽ ህፃን ልጅ ምንም የበደለ የለም፣ ምንም ያደረገው ኃጢአት የለም። ምንም
ክፋት የለም። ግን ያ ልጅ ወገናችን ነው፣ ባንወልደውም ልጃችን ነው ወገኔ። ስለዚህ ራሳችንን እንድናይ ራሳችንን በቃ በጌታ እግር ስር እንድንጣል መገፋፋቱ ሌላውን ነገር መጠላላቱ ትተን በቃ በፍቅር ጌታ እንድንጠብቅ ስንችል ዋ ወገኔ ዋ ወገኔ ምኑን ሰማው ምኑን አያይኔ፣ አብረን በልተን አብረን ስቀን አብረን አልቅሰን አብረን ተዳርተን አብረን ተሞሽረን በፍቅር እንዳንሆን ዛሬ ምን ገጠመን? ምድር አዘነች እንዴ? ምነው ባባ ሆዴ እባክህ አባባ ራራ ዘንልን መምጫ ቀርቧልና ጠብቀን ልጆችን ዘመኑን አስዋጀን፣ ከአንተ ሌላ ማንም አያድነን። ጨርሻለሁ። ወንድሜ በጋሻው። እሺ።
አሜን አሜን። ሶፊያ እህታችን እግዚአብሔር ይባርክሽ፣ ጌታ ይባርክሽ። እኛ የጌታ ነን። በቃ ርኅራሄ፣ ፍቅር በቃ ከእሱ ነው። ክብር ሁሉ ለእሱ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ በአካል መጥቶ በመካከላችን አይልም አይደለም፣ በእህቶችና በወንድሞች ውስጥ እየተናገረን ነውና ክብር ለእግዚአብሔር ይሁን። እትዬ አልማዝ የተዘጋጀች ስለ መጽሐፉ ልናገር። ሁለት ሰዎች ቅድም ከመጽሐፉ አንብበዋልና ይህ መጽሐፍ በተለይ ለቤሪያ የተሰጠ ነው እና መጽሐፉ እዚህ ቤሪያ ውስጥ ለምትገለገሉ ለምታገለግሉ ሁሉ ሊደርሳችሁ ይገባል ብዬ አምናለሁኝ። ስለ እንትኑ አታስቡ ብያለሁ ባለፈው እንደተናገርኩት ስለ ሂሳብ፣ ስለ ገንዘቡ፣ ስለ መጽሐፉ ዋጋ ምናምን። ግን አድራሻችሁን text ብታደርጉልኝ የኔን ስልክ ከአስተባባሪዎች ወስዳችሁ እንዲደርሳችሁ አደርጋለሁኝ። Donate ማድረግ እፈልጋለሁ የምትሉም ደግሞ ወደ ቤሪያ አንዳንዶቻችሁ ደውላችሁ ነግራችሁኛል፣ ወደ ቤሪያ እንዳስገባችሁ እግዚአብሔር ይባርካችሁ። ጌታን የሚያየው ለጌታ ነው የምንሰጠው። በዛ መንፈስ ልግስናችሁን ለወንጌል ስራ ነው የምታደርጉት። ክብር ለኢየሱስ ይሁን። እኔ ደግሞ አድራሻችሁን ከሰጣችሁኝ እልከዋለሁኝ ወደ ባላችሁበት ማለት ነው። በተለይ በአሜሪካ ውስጥ ላላችሁ ትንሽ ይወደዳል። ወደ ካናዳ ተጨማሪ ክፍያ ያስከፍላሉ። ካናዳ መጽሐፍ ሲገባ ከአንድ ሰው እንደተረዳሁት ማለት ነው። ወደ አውሮፓ ደግሞ በጣም ብዙ ነው cost የሚያደርገው። አንድ ለሁለት ሰዎች ልክ ያለሁኝ እና በጣም በጣም ብዙ ነው cost የሚያደርገው። እሱ ላይ ቃል ለመግባት እቸገራለሁ። እናንተ እሸፍናለሁ ካላላችሁ በስተቀር የመላኪያውን ተረፈ በተለያየ state ኦች ላላችሁ ኢትዮጵያ እንኳን ያላችሁ እንዲደርሳችሁ ማድረግበት መንገድ ይኖራል። አድራሻችሁን ከሰጣችሁኝ ተረፈ ተባረኩ፣ ጸጋ ይብዛላችሁ። እህታችን አልማዝ የመጨረሻ ትሆንና ከዛ እንጨርሳለን። እትዬ አልማዝ።
ሰላም ወንድሜ፣ እንዴት ነው ማግኘት የምችለው ይሄ መጽሐፍ? ይቅርታ interrupt ስላደረኩ።
እንደተናገርኩት ከአስተባባሪዎች የቤሪያ አስተባባሪዎች ስልኬን ትወስዱና text አድርጉልኛላችሁ አድራሻችሁን፣ ከዛ እኔ እልክላችኋለሁ ማለት ነው። አሁን ያለን መንገድ ይሄ ብቻ ነው።
እሺ፣ thank you።
ተባረኩ።
Okay፣ ተባረክ።
አንድ ደቂቃ ናት ያለችን። እትዬ አልማዝ ለሚቀጥለው ሳምንት እንግዲህ ድምፅ እየጠበቅኩ ነበር፣ አልተሰማም። ጌታን የማታውቁ ለመጀመሪያ ጊዜ እዚህ የተገኛችሁ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ ኢየሱስ ክርስቶስ ስለ እናንተ ሞቷል፣ ደሙን አፍሷል። ከእሱ ጋር ህብረት እንዲኖራችሁ ከኛ ጋር አብራችሁ ይህን ጌታ ለመከተል የምትፈልጉ *6 አርጉና እኔ ያለው በሉ። ጸልይላችኋለን። ማድረግ የሚገባችሁን እነግራችኋለን።